የታሰረ መንገድ ከውብሸት ወርቁ። ምህረት ከትምህርት ቤት ስትመለስ አንድ ሰው በግቢያቸው የታጠረውን የድንጋይ ካብ ዘሎ ሲገባ አየችው። መብረቅ የመታት ያክል ደንግጣ ቆመች። ሰውየውን ታውቀዋለች። በሰፈሩ አለ የሚባል ጠንቋይ ነው። ስለሰራቸው አስፈሪ ዝናዎቹ የሰፈሩ ሰው ሁሉ ያውቃል። እና ይህ መጥፎ ሰው እዚህ ምን ይሰራል? ብላ ምህረት ለራሷ ብቻ በሚሰማ ድምፅ አንሾካሾከች። ቀስ ብላ ወደ ግቢው ገባችና ወደ ቤታቸው በር ተራመደች። የሚቆላ ቡናና የአድሩስ ጭስ ሽታ ሸተታት። እንጀራ እናቷ ወይዘሮ አልታዩ የሆነ ነገር እያደረገች እንደሆነ ተሰማት። ቀስ ብላ ወደ ጓሮ አቅጣጫ ሄደች። በጀርባ በኩል ወደ ጓሮ የሚያስገባውን በር መቀርቀሪያ ቀስ አድርጋ ገፋችውና ገባች። በቤት ውስጥ የሌሎች ሁለት ሴቶች ድምፅ ሰማች። ጎረቤቶቻቸው ወይዘሮ ተረፉና ወይዘሮ የውብዳር ናቸው። አንድ ጎርናና ድምፅ እርሶ እያሉ አባቴ ምን ይጎለናል? አለ። ምህረት ደንገጥ አለች። እንጀራ አባቷ አቶ መረሳ ነው። በድሉ አዘነች። በአንበሳና በጅብ መካከል ያለች ጨቅላ ሚዳቋ የሆነች ያክል ተሰማት። በ3 ዓመታት ውስጥ ሕይወቷ ሁሉ ልታምነው ባልቻለችው ቅጽበት ነበር የተቀያየረው። ምህረት 18ኛ ዓመቷን በቅርቡ ነው የያዘችው። የ12ኛ ክፍል ተማሪ ናት። ለእናቷ ብቸኛ ልጅ ናት። እናቷ ቡና እየነገደች አንደላቃ ነበር የምታኖራት። ከጓደኞቿ ሳታንስ ደስተኛ ሆና ትታይ ነበር። በትምህርቷ አትደራደርም። ሁሌ አንደኛ ደረጃን ስለመያዝ ብቻ ነበር የምታስበው። በደረጃ ከተበለጠች ውጤቷን ለማሻሻል ዓመቱ የዓመታት ያክል ይረዝምባታል። አባቷ አቶ አለሙ ግዴለሽ ሰው ነው። የቤቱን ጣጣ ሁሉ የጣለው እልፍነሽ ላይ ነው። የሚያገኘውን ብር በመጠጣት በመስከርና ሴት በመቀያየር ያባክነዋል። በዚህ ድርጊቱ እናቷ እልፍነሽ ሁሌ እንደተበሳጨች ነበር። ግድ የለም ወንድ ነህና አትጠጣ አልልህም። መስከሩንና ሴት መቀያየሩን ግን ተውልኝ፣ እኔንም ልጄንም በሽታ ላይ እንዳጥለን እያለች ሰርክ ብትለምነውም የእልፍነሽ ተማጽኖ ለምህረት አባት ምንም ማለት አልነበረም። ምህረት እናቷን ከ3 ዓመት በፊት ነበር በሞት ያጣቻት። በአባቷ ተግባር እናቷ አልጋ ላይ ወደቀች። ለመታከምና ለመዳን ጊዜ አላገኘችም። ወዲያው ሞተች። በዚህ ወቅት ነበር የምህረት ብርሃናማ ሕይወት መጨለም የጀመረው። በአባቷ እጅ ወደቀች። አባቷ ወደ ስካሩ ለመመለስ ሳምንት አልጠበቀም። የእናቷ ሰባት እንደተጠናቀቀ ነበር በዛው መዋል በዛው ማደር የጀመረው። ምህረት ለመጀመሪያ ጊዜ መራብ ጀመረች። ከጎረቤቶቿ ለመለመን አስባ ኩሩ እናቷን አስታውሳ ስቅስቅ ብላ አለቀሰች። እናቷ ወይዘሮ እልፍነሽ ኩሩ ነበረች። ላቤ ነው ወዳጄ ማለት ታዘወትር ነበር። የዘወትር ጸሎቷም አምላኬ ሆይ የሰው ፊት አታሳየኝ ነበር። በላቧ ከብራ የሰው ፊት ሳታይ እንደ ኮራች አረፈች። በምህረት ላይም የእናቷ ኩሩነት ሳያድርባት አልቀረም። ምግብ ከቀመሰች አንድ ቀን ቢያልፋትም ማንንም መለመን አልፈለገችም። ወደ ትምህርት ቤት ከምትሄድበት ሰዓት እየቀነሰች ለሰዓታት ሥራ መስራት ጀመረች። ወደ ወንደላጤዎች ቤት እየሄደች ምግብ አብስላና ልብስ አጥባ ትመለሳለች። አባቷ መጠጣትና መስከሩን አላቆመም። ጭራሽ አንዲት ሴት ይዞ መጣ። ልጁን ምህረትን በግዴለሽነት እያየ ስሚ አንቺ ልጅ፣ የማትመለስ እናትሽን እያሰብሽ በየቀኑ አትቆዝሚብኝ። ከዛሬ ጀምሮ እናት ይዤልሽ መጥቻለሁ አለ። ወይዘሮ አልታዩን እጇን ሳብ አድርጎ እያቀፋትና ጉንጯን እየሳመ። ወይዘሮ አልታዩ እየተሽኮረመመችና እየሳቀች አንዴ ወደ አቶ አለሙ አንዴ ወደ ምህረት እየተመለከተች የኔ ልጅ አይዞሽ፣ ደግና ትሆንሻለሁ ብላ ሂዳ ምህረትን አቅፋ ወደ ደረቷ አስጠጋቻትና በመከራ ብዛት የተንጨባረረ ጸጉሯን ደባበሰቻት። ከዛ በኋላ ለምህረት ሕይወት ሲኦል ሆነባት። እንጀራ እናቷ ወይዘሮ አልታዩ ሰርክ የምታሰቃይ ህመም ሆነችባት። አባቷ አቶ አለሙና እንጀራ እናቷ ንዴታቸውንና ብሶታቸውን የሚወጡት በሷ ላይ ሆነ። አባቷም መስከር የዘውትር ስራው ሆነ። በቤቱ ውስጥ ሰላም ጠፋ። ቆይቶ አባቷ ህመም ላይ ወደቀ። እንጀራ እናቷ በአቶ አለሙ መታመም ግድ አልነበራትም። አቶ አለሙ ለወራት ከታመመ በኋላ አረፈ። በሚጨንቀው ግቢ ውስጥ ምህረትና እንጀራ እናቷ ብቻ ቀሩ። ሁሉንም የጉልበት ስራዎች መስራት የምህረት የየቀን ተግባር ሆነ። ምህረት ከሰውነት ተራ ወጣች። የለጋ ወጣትነት ውበቷ ጠወለገ። ቀይ ፊቷ በስራና በፀሐይ ብዛት በየቦታው በልዞ ይታያል። ወይዘሮ አልታዩ አቶ አለሙ ከሞቱ ከወራት በኋላ ሌላ ባል አገባች። ምህረት የሚሆነው ሁሉ አልገባት አለ። ነገሮችን የምትመዝንበት ስሜቷ መደንዘዝ ጀመረ። መከራም ሆነ ደስታ ምንም ስሜት የማይሰጧት ሰው ሆነች። ከዓመታት በፊት እናትና አባቷ በዚህ ቤት ይኖሩ ነበር። እሷም ደስተኛና በትምህርቷ ጎበዝ ነበረች። የመከራዋ ጅማሬ በእናቷ ሞት ተጀመረ። አባቷ ሌላ ሴት አገባ። አባቷ ሞተ። ከእንጀራ እናቷ ጋር መራራ ሕይወት ጀመረች። እንጀራ እናቷ ለመራራ ሕይወት ያግዛት ይመስል ባል አገባች። ይህ ሁሉ ስሜት ምህረትን አለማደንዘዝ አይችልም። ወይዘሮ አልታዩ ምህረትን የሀብት ማግኛ ዕቃ ልታደርጋት ብዙ ለፍታለች። ምህረት ግን የማይበገር ዓላማ አላትና አይሆንም አለች። ለምህረት ከወይዘሮ አልታዩ ስድብና ዱላ በላይ ከጠንቋዩ በላቸው ጋር ያላት ቅርበት ነው ህመምና ስጋት የሆነባት። ብዙ ጊዜ ወደ ጠንቋዩ ቤት መልእክት ይዛ እንድትሄድ ምህረትን ትጨቀጭቃታለች። ምህረት ግን ወደ ጠንቋዩ ቤት ከምትሄድ ብትሞት ትመርጣለች። ይህ ጠንቋይ የማይሰራው ነገር የለም። ብዙ ሰው በመተቱ አስሯል። ብዙ ልጃገረዶችን አንድም አስፈራርቶ አንድም በመተቱ ተብትቦ ተጫውቶባቸዋል። በአካባቢው ላሉ ባለሀብቶች አጭቷቸዋል። ዛሬ ደግሞ ቤታቸው ድረስ መጥቷል። እንጀራ እናቷ ሁሌ መከራዋን ለምን እንደምታበዛባት አይገባትም። ከራሷ ጋር ሁሌ በሐሳብ ትሟገታለች። እንጀራ እናት መሆን ግን ያስጨክናል። በሕይወት አጋጣሚ ከማዕፀን አልፎ ለሌሎች እናት ለመሆን መታደል አይደለምን ብላ ትጠይቅና ስለምታውቃቸው ደግ እንጀራ እናቶች ማሰብ ትጀምራለች። ምህረት ትንፋሿን ውጣ በቤታቸው ውስጥ የሚካሄደውን ነገር እየተከታተለች ነው። ወይዘሮ አልታዩ ወደ ጠንቋዩ በላቸው እያየችና መሬት ላይ እየተደፋች
በእርሶ መጀን አባቴ፣ እንዲያው ይቺን ሰይጣን የሆነች ልጅ ከዚህ ቤት ያባሩልኝ፣ ለአንዱ ሰው አስረው ይዳሩልኝ፣ ወደዚህ ቤት ተመልሳ እንዳትመጣ ይተብትቡልኝ፣ እግሯ አይደለም ልቧ ይሄን ቤት እንዳይረግጥ
አለች በግንባሯ እንደተደፋችና እጆቿን ለተማጽኖ ዘርግታ። ጠንቋዩ በላቸው እያጉረመረመ
ግድ የለሽም፣ አንቺ ብቻ የምልሽን አድርጊ፣ ግብርሽን አስገቢ እንጂ ዛሬውኑ አደርገዋለሁ
ብሎ አጓራ። አቶ መረሳ ከመቀመጫው ብድግ ብሎ በጉልበቱ ተንበረከከና
እርሶ ምን ይሳኖታል አባቴ? ዓለሙ ሁሉ በእጅዎ አይደል? የዚህ ቤት ወራሽ ይቺ ጥላቢስ ምረት ሳትሆን ካልታዩ ማህፀን ከኔ ዘር የሚወጡ ልጆች እንዲሆኑ ያደርጉልን
አለ በግንባሩ ከመሬት እየተደፋ። ምህረት ሰውነቷ መንቀጥቀጥ ጀምሯል። የጭሱ ሽታ ከጭንቀቷ ጋር ተዳምሮ እያፈናት ነው። እየተንቀጠቀጠች ወደ ጓዳው በር ተጠጋች። ቀስ ብላ በበሩ ስንጥቃት አጮልቃ ማየት ጀመረች። ጠንቋዩ ቀሚስ የመሰለ ጥቁር ልብስ ለብሶ ከፍራሽ ላይ ተቀምጧል። አይኖቹ እሳት የሚተፉ ይመስል ቀልተዋል። ጭንቅላቱን በአረንጓዴ ሻሽ ብዙ ጊዜ እያዞረ ጠምጥሞታል። አንገቱን እስኪበጠስ ድረስ ያዞረዋል። እንጀራ አባቷና እንጀራ እናቷ በጠንቋዩ ፊት በግንባራቸው ተደፍተዋል። የወይዘሮ አልታዩ ሰውነቷ ሁሉ ይንዘፈዘፋል። ወይዘሮ ተረፉ ሙሉ በሙሉ ነጭ የባህል ልብስ ለብሳለች። ጸጉሯን በጥቁር ሻሽ አስረዋለች። አሁንም አሁንም ማጨሻው ላይ ጭስ እየጨመረች ታንቦለቡለዋለች። ስኒና ጀበና ከፊት ለፊቷ ተዘርግቷል። ወይዘሮ የውብዳር አሁንም አሁንም አሜን ስትል ድምጿ ይሰማታል እንጂ ለምህረት አትታያትም። ምህረት በበሩ ትንሽ ሽንቁር ሲኦልን አጮልቃ የምታይ መሰላት። አሁንም አሁንም ቀስ ብላ ከንፈሮቿን እያንቀሳቀሰች
አባታችን ሆይ ስምህ ይቀደስ
እያለች ትደጋግማለች። ጠንቋዩ በላቸው እያጉረመረመ
አንድ ከቡልጋ የሚመላለስ አንድ ወዳጄ አለ። ሚስቱ ሙታበታለች፣ ልጆቹም ጋር ተጣልቷል እና ሚስት ስጠኝ ብሎኛል። ለሱ እንድትሆን አስራት አለው። ዳግመኛ ወደዚች ቀዬ ዝር አትልም። እድሜ ልኳን የእሱ አገልጋይ ሆና እንድትኖር አስራት አለው
አለ። ወይዘሮ አልታዩ ከተደፋችበት ቀና ብላ እልልታዋን አቀለጠችው። ምህረት የመብረቅ ድምፅ የሰማች ይመስል ጆሮዋ ጭው አለባት። ልቧ ተሸበረ። ወይዘሮ ተረፉ
እንደምንሰማው ከሆነ ልጅቱ በትምህርቷ ጎበዝ ናት። ወደ ዩኒቨርሲቲ ልትገባ 2 ወር ነው የቀራት። ዩኒቨርሲቲ ገባች ማለት አመለጠች ማለት ነው። ቶሎ ይቅደሟት
አለች አንገቷን አቀርቅራ ወደ ጠንቋዩ እየተመለከተች። ጠንቋዩ ተናደደና አጉረመረመ።
አውቃለሁ። ከኔ የሚደበቅ አለ ያለሽ ማን ነው? ንቀሽኛል፣ አቃለሽኛል። ግብሬን አምጥተሽ ከፊቴ ካልደፋሽ ለዚህ ንቀትሽ ደሞዝሽ ሞት ነው
አለ ወይዘሮ ተረፉን አፍጥጦ እየተመለከተ። ወይዘሮ ተረፉ ሰውነቷ ተንዘፈዘፈ። ወዲያው ከጠንቋዩ እግር ስር ተደፋች።
ይቅር በሉኝ አባቴ፣ ምላሴን አዳልጦት ነው፣ እንዳሉኝ አደርጋለሁ
አለች። ጠንቋዩ እያጓራ
አስሬያታለሁ፣ አስሬያታለሁ። እኔ ከፈለግኩ እንኳን ዩኒቨርሲቲ ከሲኦል ሆድ ብትገባ ጎትቼ አውጣታለሁ
አለ። ወይዘሮ አልታዩ ጠንቋዩን እየተማጸነች
አባቴ ይቺ ልጅ ዩኒቨርሲቲ ከገባች ዳኛ ነው የምትሆነው። በኋላ ዳኛ ሆና ከመጣች ለሰራነው ስራ ሁሉ የእጃችንን ነው የምትሰጠን። ክፉ ናት። ዝም የምትል ትመስላለች እንጂ ልቧ በሴራ የተተበተበ ነው
አለች። የተረፉ ዕጣ በሷም እንዳይደርስ በልቧ እየሰጋች። ጠንቋዩ በቤቱ ውስጥ ያሉት ሁሉ እስኪሸበሩ ድረስ ከትከት ብሎ ሳቀ።
ማን ነው ዳኛው? እኔ አይደለሁምን? ከፈለኩ እስር ቤት ከፈለኩ ሲኦል የምልክ እኔ አይደለሁም ዳኛው? ለእኔ የሚታዘዘው ሳጥናኤል አይደለም ዳኛው? የዓለም ሁሉ ገዢ። እናንተ ሰዎች ምንድነው የምታወሩት? ዋ ብያለሁ። ለእሷ የተላከው መቅሰፍት እናንተን እንዳይመታችሁ አትፈታተኑኝ
ብሎ በንዴት አጓራ። አንበሳ ያጓራባቸው ይመስል ሁሉም ተሸበሩ። ወዲያው አቶ መረሳ ከተደፋበት ቀና ብሎ
ስለ ድፍረታችንና ስለ መጠራጠራችን ይቅር ይበሉን አባቴ፣ እርሶ ሁሉን እንዲያደርጉ እናውቃለንና ምን እናደርግ
አለ በፍርሃት እየተማጸነና ላቡን በኩታው እየጠረገ። ጠንቋዩ ፈገግ እያለ
አዎ እንደሱ ነው የሚባለው። አሁን የምላችሁን ስሙኝ። የትምህርት ቤት ልብሷን አምጡልኝና ቁራጩን ስጡኝ
አለ። ምህረት በሰማችው ነገር ትንፋሿ ቀጥ አለ፣ ልቧ መደለቅ ጀመረ። ወይዘሮ አልታዩ እየሮጠች ሂዳ ዩኒፎርሟን አመጣችው። አቶ መረሳ ተቀበላትና ልብሱን በጠንካራ ክንዶቹ ቦጨቀው። ለጠንቋዩ እየተንቀጠቀጠ አቀበለው። ጠንቋዩ ተቀብሎ ምራቁን ተፋበትና ቁራጩን በቅጠል አሸው።
ይህን ውሰዱና ከማጨሻው ጨምሩት
አለ ጠንቋዩ ቁራጩን ጨርቅ ይዞ እጁን እየዘረጋ። ወይዘሮ ተረፉ ቶሎ ብላ የዩኒፎርሙን ቁራጭ ከጠንቋዩ ተቀበለችና ማጨሻው ላይ ጨመረችው። ወይዘሮ ይብዳር የፍም ከሰል ጨመረችበት። ቤቱ በተቃጠለ የጨርቅ ሽታ ተሞላ። ምህረት ነፍሷ ልትወጣ ደረሰች። ከጭንቀቷ ላይ ተጨምሮ የጨርቁ ሽታ አፈናት። የምታየው ነገር መጨለም ጀመረባት። የምትሰማው ነገር ጭው ማለት ጀመረ። ትንሽ ቆይታ ራሷን ሳተች። ምህረት ቆይታ ከሰመመኗ ነቃች። በበሩ ሽንቁር ስትመለከት ቤቱ ባዶ ሆኗል። ቀስ ብላ የጓሮውን ጓዳ በር ከፈተችው። ጨልሟል። በድንግዝግዙ ትንሽ ትንሽ ብቻ ይታያል። ቀስ ብላ ወደ ግቢው በር ተጠጋች። ከፊት ለፊቷ ወይዘሮ አልታዩና አቶ መረሳ ሲመጡ ተመለከተችና ሩጣ ወደ ኩሽና ቤቱ ገባች። ወይዘሮ አልታዩ ደንገጥ ብላ
አባቴ ድረስ ምንድነው አንቱ የሆነ ነገሩን ልብ ሲል አይቻለሁ
አለች። ልቧን በእጇ ደገፍ አድርጋ እየያዘችና ዙሪያ ገባውን በዓይኗ እየቃኘች። አቶ መረሳ ቆጣ እያለ አንቺ ደግሞ ደንጋጣ ነሽ፣ ይህኔ በምናብሽ ፈጥረሽ ይሆናል አለ።
እርሶ ደግሞ ችግር አለቦት። እኔ አይኔን ማመን ያቅተኛል። ውልብ ብሎ ወደ ኩሽና ሲገባ አይቻለሁ። ይልቅ ይሄዱና ምን እንዳለ ያረጋግጡ። ፈርተው ከሆነም ምን እሄዳለሁ
ብላ ተራመደች። አቶ መረሳ እጇን ጨበጥ አድርጎ ከእርምጃዋ እየገታ ማን የሚፈራው? የማን ዘር እንደሆንኩ ታውቂያለሽ አይደል? የወንዲፍራው ሳተናው ዘር ነኝ። ሻለቃ ጦር ቢደረደር አልፈራም፣ እንኳን አንድ ምንነቱ ያልታወቀ ነገር። ወይዘሮ አልታዩ እየሳቀች
ኦሆይ ጀግንነቱንማ ስንት ያየንልዎ እኮ። የተሰማ ውሻ ሱሪው እስኪወልቅ ድረስ ሲያሯሩጦት ነው ወንድነቱን ያወቅኩት
ብላ ከንፈሯን በአሽሙር ጠመም አደረገች። አቶ መረሳ ንዴቱን ለመቆጣጠር እየታገለ ውሻ የማይፈራ ማን አለ? ደግሞ የተሰማ ውሻ ውሻ እንዳይመስልሽ፣ የሰይጣን ወተት እየጋቱን ያሳደጉት መሰል ክፉ ነው አለ። ወይዘሮ አልታዩ አቶ መረሳን ትታው ወደ ቤት እየገባች
ይበሉ ከኩሽና ያለው የሰይጣን ወተት የጠጣ ድመት ሊሆን ስለሚችል እንዳያስሮጦ ጠንቀቅ ይበሉ
ብላ ትታው ገባች። አቶ መረሳ ልክ ይዞት ወደ ኩሽናው ዘሎ ገባ። ምህረት ቀልቧ ተገፈፈ። ትንፋሿን ዋጥ አደረገች። አቶ መረሳ የኩሽናውን መብራት ሊያበራ እጁን ወደ ማብሪያ ማጥፊያው ላከ። ቢሞክርም መብራቱ አልበራም። በስጨት እያለ ናውጣ አንተ ሰላቢ ብሎ ዱላውን ሰነዘረ። ዱላው ከምጣዱ ላይ አረፈና ሸክላው ፍርክስ ሲል ተሰማው። አቶ መረሳ ደንገጥ እያለ ይቺ ሰይጣን ትፈራለህ እያለች ገርግራኝ ምጣዷን አሰበረችኝ፣ የራሷ ጉዳይ ብሎ እየተመናጨረ ዱላውን እንደጨበጠ ከኩሽናው ወጣ። ምህረት በትንሹ ተነፈሰችና ፈጣሪዋን አመሰገነች። ቀስ ብላ ከኩሽናው ወጣችና ወደ ድንጋይ ካብ አጥሩ ተጠግታ ዘለለች። አቶ መረሳ የሆነ ድምፅ ሰማና ደንገጥ አለ። እውነትም እች ሴትዮ እውነቷን ነው፣ ሳትሰማ ሰማው አላለችም። የሆነ ነገርማ አለ። ለማንኛውም ምን እንደሚመጣ አይታወቅምና ወደ ቤት ልግባ ብሎ ፈጠን ፈጠን እያለ ወደ ቤት ገባ። ወደ ቤት ሲገባ ወይዘሮ አልታዩ ቀን ላይ ለጠንቋዩ ሲሉ ያዝረከረኩትን ቤት ስታጸዳዳ አገኛት። ወይዘሮ አልታዩ ቀና ብላ አቶ መረሳን አየችውና
ምን ነው አመዶት ቡና አለ የተሰማው ውሻ አገኘሁት እንዴ
ብላ ከትከት ብላ ሳቀች። አቶ መረሳ በስጨት ብሎ አንቺ ሴት አትፈታተኝኝ፣ ወንድነቴ እንዳላሳይሽ አለ ቆጣ ብሎ ዱላውን ጠበቅ እያደረገ። ወይዘሮ አልታዩ
አይ የእርሶ ነገር ወንድነትዎንማ አየንሎ፣ በአልጋም ሆነ በዱላ ልፍስፍስ ነዎት
አለች የንቀት ፊት እያሳየችው። አቶ መረሳ የሚያደርገው የጠፋው ይመስል ወንበር ላይ ቁጭ ብሎ ተከዘ። ድንገት ከሐሳቡ ብትት ብሎ አንቺ አንቺ ያቺ ሰላቢ ልጅ ወዴት ናት? እሷ እንዳትሆን በዚህ ጨለማ የምትሸሸገን አለ።
ወይዘሮ አልታዩ ደንገጥ ብላ
ቱ በሞትኩት፣ ምን ነው ቀልቤ ወዴት ሄደ? ቀንም ሙሉ ጠፍታ ስትውል እንዴት ትዝ አላለችኝም? በል ተነስ፣ ከየትም ዙረን ያችን ሰይጣን ማግኘት አለብን። ካልሆነ ድንገት ትቀድመንና ነገር ዓለሙን የሚጨልምብን
ብላ ከቤት ቀድማ ወጣች። አቶ መረሳ ዱላውን እንደጨበጠ ወይዘሮ አልታዩን ተከተላት። ምህረት ትንፋሿ ቁርጥ ቁርጥ እያለ ወደ አስፋልቱ ደረሰች። አካባቢው ጨለማ ወርሶት ያስፈራል። በርቀት ብቻ የሰዎች ድምፅ ይሰማል። ሜዳውን እያቆራረጠ በኃይል የሚነፍሰው የማታ ነፋስ ሳር ቅጠሉን ሲያንቀሳቅሰው የሚፈጥረው ድምፅ ልብን ያሸብራል። የጠንቋዩ ረዥም እጅ ከኋላዋ የሚያንቃት ይመስል አስሬ ወደ ኋላ እየዞረች ትመለከታለች። ከርቀት መብራት አየች። ወደ እሱ አቅጣጫ የሚመጣ መኪና ነው። አቶ መረሳና ወይዘሮ አልታዩ እየተከታተሏት እንዳይሆን ፈርታ ለመሸሸግ አሰበች። ግን ደግሞ የት ትሸሸጋለች? ወደ ከተማው መሃል መጠጋት አለባት። ያን ካላደረገች የጅብ ራት ልትሆን ትችላለች። መብራቱ ወደ እሷ እየተቃረበ ሲመጣ ባጃጅ መሆኑን አስተዋለችና እንዲያቆምላት እጇን ዘረጋች። ከባጃጁ ውስጥ ከሹፌሩ ውጪ ማንንም ባለማየቷ ደስ አላትና በጭንቀት አምቃው የነበረውን ትንፋሿን ተነፈሰችው። ባጃጁ በምሽቱ እየበረረ ከተጓዘ በኋላ አጼ ዘርዓ ያዕቆብ አደባባይ ሲደርስ ቆመና ምህረትን አወረዳት። ምህረት ልቧ እየመታ የአጼ ዘርዓ ያዕቆብን አደባባይ ተሻገረች። ፊት ለፊት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ይታያታል። ግራና ቀኝ ሳታይ ወደ ቤተክርስቲያኑ ተሻገረች። ከበሩ ላይ በትልቁ የተሳለውን የቅድስት ሥላሴን ስዕል ስትመለከት ከየት እንደመጣ ያላወቀችው እንባ በጉንጮቿ ወረደ።
ጌታ ሆይ፣ በዚች ትንሽዬ ዕድሜ ብዙ መከራ ተቀበልኩ፣ ግን አልደረስክልኝም። እንደማትዘገይ ስለማውቅ ብቻ ነው ተስፋ ያልቆረጥኩት እንጂ መከራዬ ራሴን የማያስጠፋው ሆኖ አይደለም እኮ።
እንባዋን በነጠላዋ ጠረገችና ከበሩ ስር ቁጭ አለች። ድንገት ወደ ጆሮዋ ምህረት የሚል ድምፅ ደረሰ። ደንገጥ ብላ ዞር አለች። የእናቷ ጓደኛ ወይዘሮ ሙሉ ወርቅ ናቸው። ምህረት ምን አይነት ኃይል እንዳስነሳት ሳታውቀው ወይዘሮ ሙሉ ወርቅ ላይ ዘላ ተጠመጠመችባትና ስቅስቅ ብላ ማልቀስ ጀመረች። ወይዘሮ ሙሉ ወርቅ የምህረት ሁኔታ ግራ አጋብቷቸው እሳቸውም እንባቸው ቀደማቸውና
ምን ነው የኔ ልጅ፣ ምንድነው እንደዚህ ያስከፋሽ? አባትሽ ደህና አይደለም?
አለቻት የምህረትን ጸጉር እየደባበሰች። ምህረት አሁንም ስቅስቅ ብላ እያለቀሰች
ስለ እሱ አታንሽብኝ፣ እሱ ነው ሕይወቴን ያበላሸው፣ እሱ ነው ለዚህ መከራ ሕይወት ትቶኝ የሄደው
አለች። ወይዘሮ ሙሉ ወርቅ አንጀታቸው ተላወሰ። የሚያደርጉት ጠፍቷቸው እንባቸው ብቻ ይወርዳል። ወይዘሮ ሙሉ ወርቅ የምህረትን እጅ ይዛ አስፋልቱን ተሻገረችና ወደ አንድ ካፌ ይዛት ገባች። ምህረትን ፊቷን እንድትታጠብ አደረገችና ምግብ አዘዘችላት። ትኩር ብላ ምህረትን ተመለከተቻት። የጥፋተኝነት ስሜት ተሰማት። ምህረት አንዲት ፍሬ ልጅ ሳትሆን የጠወለገች ሴት ሆና ታየቻት። አቶ አለሙን በውስጧ አረገመችው። ከዓመታት በፊት ወይዘሮ እልፍነሽ እንዳረፈች ሰሞን ምህረትን እየተመላለሰች ትጠይቃት ነበር። አቶ አለሙ ግን ክፉ ስራው እንዳይጋለጥበት ሁለተኛ እዛ ግቢ እንዳትመጣ ከልጁም ጋር እንዳትገናኝ አስጠነቀቃት። ወይዘሮ ሙሉወርቅ ከዛ ጊዜ በኋላ ወደ እነ ምህረት ግቢ መሄዱን አቆመች። አሁን የምህረትን መጎሳቆል ስታይ ደግሞ የጥፋተኝነት ስሜት ተሰማት። ምንም አባቷ ቢሆን የሚያደርስባትን ስቃይ ለሕግ አሳውቃ አቶ አለሙን ማሳሰር ትችል ነበር። ምህረትንም ከሷ ልጆች ጋር ማሳደግ ትችል ነበር። ድንገት የታዘዘው ምግብ ቀረበና ወይዘሮ ሙሉወርቅ ከገባችበት ሐሳብ ወጣች። ምግቡ ቢቀርብም የሁለቱም የምግብ ፍላጎት ተዘግቶ ነበር። ምህረት ትንሽ ጉርሻ አንስታ እያላወሰቻት ተክዛለች። ወይዘሮ ሙሉወርቅ ስልክ ደውላ መኪና አስመጣች። ነጭ ፒካፕ ላይ ገቡና ወደ ወይዘሮ ሙሉወርቅ ቤት ተጓዙ። ከአንድ ትልቅ ግቢ በር ሲደርሱ የግቢውን በር ዘበኛ ከፈተው። ግቢው በመብራትና በተለያዩ አበቦች አምሯል። በሰንሰለት የታሰረ ውሻ ወደ እነ ምህረት እያየ ይጮኻል።
በአንደኛ ፎቅ በረንዳ ላይ አንድ ሕፃን ልጅ ብቅ አለና እማዬ ብሎ ተጣራ። ወይዘሮ ሙሉወርቅ
ንፋስ እንዳይመታህ የኔ ልጅ ወደ ውስጥ ግባ
አሉት። ልጁ ቶሎ ብሎ ወደ ውስጥ ገባ። ምህረት የግቢውንና የቤቱን ማማር እያየች ፈዛ ቆማለች። ወይዘሮ ሙሉወርቅ የምህረትን እጅ ይዛ ወደ ቤት አስገባቻት። ወደ ሳሎን ሲገቡ ቤቱ በመብራት ደምቋል። ቡና ተፈልቶ ቤቱ ተሟሙቋል። ነጭ ቱታ የለበሰች የምህረት እኩያ የምትሆን ልጅ ስልክ እየነካካች ሶፋ ላይ ተቀምጣለች። በበረንዳ ላይ ብቅ ብሎ ሲጣራ የነበረው ልጅ እየሮጠ ሄዶ ወይዘሮ ሙሉወርቅን አቀፋት። ወይዘሮ ሙሉወርቅ ሕፃኑን ሳመችውና ወደ ምህረት ዙራ
ነይ የኔ ልጅ ተዋወቂያት፣ የመጀመሪያ ልጄ ናት። አዲስ አበባ ነው ያደገችው። እንደ አንቺ ዩኒቨርሲቲ ለመግባት ተፈትናለች
አለቻት ወደ ልጇ እያየች። ልጅቷ ብድግ ብላ ወደ ምህረት ተጠጋችና እያቀፈቻት
ዮርዳኖስ እባላለሁ
አለች። ምህረትም
ምህረት እባላለሁ
አለች እያቀፈቻት። ምህረትና ዮርዳኖስ ሶፋው ላይ ቁጭ አሉ። የቤቱ ሰራተኛ ምግብ ማቀራረብ ጀመረች። ምህረት ከብዙ ጊዜ በኋላ ደስ እያላት ምግብ ተመገበች። ወይዘሮ ሙሉወርቅ እናቷ የሆነች ያክል ተሰማት። ከእናቷ ጋር እያለች ይሰማት የነበረው ሰላም በትንሹም ቢሆን ተሰማት። ወይዘሮ ሙሉወርቅ ምህረትን እየተመለከተች እንባዋ መጣ።
ያቺ ኩሩ እናትሽ ብትኖር ኑሮ እንዲህ ከሰውነት ተራ አትወጪም ነበር
አለች። ምህረት እንባዋ መጣ። ዮርዳኖስ ቶሎ ብላ አቀፈቻትና አባበለቻት። ወይዘሮ ሙሉወርቅ ከምህረት አጠገብ ሄዳ እየተቀመጠች
የኔ ልጅ አይዞሽ፣ አሁንም ቢሆን አልረፈደም። ፈጣሪ በቸርነቱ አገናኝቶናል። ዩኒቨርሲቲ ከገባሽ እሰየው፣ ካልሆነ ከኔ ጋር ትኖሪያለሽ። ያንገላቱሽን ደግሞ የእጃቸውን እንሰጣቸዋለን
ብላ አቀፈቻት። ምህረት ውስጧን ስጋት እየተሰማው
እዚህ በሆን ደስ ይለኝ ነበር፣ ግን ያገኙኛል። ርቄ መሄድ አለብኝ። በጣም ክፉ ሰዎች ናቸው
አለች።
አይዞሽ የኔ ልጅ ምንም አያመጡም። እንዲያውም እዚህ ድረስ ከመጡ የእጃቸውን እንዲያገኙ ነው የማደርገው
ብላ አቀፈቻት። ወይዘሮ ሙሉወርቅ ትንሽ ስታስብ ቆየችና
የምትሰጊ ከሆነ ደግሞ አንድ ሳምንት አረፍ በይና ከዮርዲ ጋር አዲስ አበባ እልክሻለሁ
አለቻት። ምህረት ራሷን በመነቅነቅ መስማማቷን ገለጸችላት። ወይዘሮ ሙሉወርቅ ወደ ዮርዳኖስ እያየች
ዮርዲ አጫውቻት፣ እህትሽ ናት
ብላ ወደ ጓዳ ገባች። ዮርዳኖስ ምህረትን እያየች
አልገባኝም፣ ምን ሆነሽ ነው
አለቻት የሐዘኔታ ፊት እያሳየቻት። ምህረት በእንባ ታጅባ የሆነባትን ሁሉ ነገረቻት። ዮርዳኖስ ሳይታወቃት እንባ ከዓይኖቿ እየወረዱ ነበር። የእሷ እኩያ በሆነች አንዲት ወጣት ልጅ ላይ ይህ ሁሉ ግፍ መፈጸሙ አስገረማት። ሰዎች ለምን በዚህን ያክል ክፉ እንደሚሆኑ እንቆቅልሽ ይሆንባታል። ከሐዘን ሙድ ውስጥ ለማስወጣት ስትል ዮርዳኖስ ምህረትን አየቻትና
ቆንጅዬ እኮ ነሽ
ብላ ፈገግ አለች። ምህረትም የጨለመ ፊቷን በፈገግታ እያበራችው
አንዳንዴ ውበት ጠላት ይሆናል። እድለኛ ካልሆንሽ ውበትሽ ወጥመድ ይሆንብሻል። ስሜታዊ ወንዶች ሁሉ ስሜታቸውን ሊያስተነፍሱብሽ ይታገሉሻል። አንድ ሰሞን ላይ ልብስ ሳጥብ በነበረበት ወቅት የማጥብላቸው ወንዶች ሁሉ አብረሽን ካልተኛሽ እያሉ ያስጨንቁኝ ነበር። አንድ ቀን ቆንጆ ስለሆንኩ ነው የሁሉ መከራ የሚደርስብኝ ብዬ ምርር ብዬ አለቀስኩና ፈጣሪን ለምን ቆንጆ አድርገህ ፈጠርከኝ ብዬ አማረርኩት
አለች ፈገግ እያለች። ዮርዳኖስ ድንገት ከት ብላ ሳቀችና
እንዴ የሚገርም ነው። ብዙዎች ቆንጆ አልሆንም ብለው ሲያለቅሱ አንቺ ለምን ቆንጆ ሆንኩ ብለሽ ታለቅሻለሽ?
ዮርዳኖስ በድጋሚ ሳቀች። ምህረት ፈገግ እያለች
ያው መቼም ሰው ሁሉ ለችግሩ ነው የሚያለቅሰው፣ የኔ ችግር ደግሞ ቁንጅናዬ ነበር
አለች በፈገግታ የደመቀውን የዮርዳኖስን ፊት እያየች። ዮርዳኖስም በመገረም
የሚደንቅ ነው ብቻ። እና ታዲያ ከነዛ ሁሉ ከሚያስቸግሩሽ ወንዶች አንድ እንኳን ቀልብሽ የወደደው ወንድ የለም?
አለች ፈገግ ብላ የምህረትን አይኖች እያየች። ምህረት እንደማፈር ብላ
ባክሽ ሁሉም ለስሜታቸው እንጂ ለኔ ግድ አልነበራቸውም። ስለዚህ ማናቸውንም አልወዳቸውም ነበር
አለች ፊቷን ቀጨም እያደረገች። ዮርዳኖስ ምህረትን በፈገግታ እያየቻት
ግድ የለም በችግር ውስጥ ስለሆንሽ ነው። መከራ ራሱ ሰዎችን እንድንጠላ ያደርገናል። ግድ የለም ነገሮች ሲስተካከሉ ልብሽ ለፍቅር ክፍት የሚሆንበት ቀን ይመጣል
ብላ አቀፈቻት። ምህረት የእህትነት ስሜት እየተሰማት
አንቺስ
አለቻት።
እኔ ምን
አለች ዮርዳኖስ ፈገግ እያለች።
ቀልብሽን የሰረቀው ጎረምሳ አለ
አለች ምህረት ፈገግ እያለችና የዮርዳኖስን ውብ አይኖች እያየች።
አለ፣ ግን ደግሞ ከሱ የሚበልጥብኝ አለ
አለች የምህረትን የተንጨባረረ ፀጉር በጣቶቿ እየሳበች እያስተካከለችላት።
ማን ነው ደግሞ እድለኛው ባክሽ?
አለች ምህረት ለመስማት እየጓጓች።
አቶ አላማ ይባላል
አለች ዮርዳኖስ ሳቋን በጉንጯ አፍና። ምህረት በመገረም
አቶ አላማ ጭራሽ አቶ ትልቅ ሰው ነው?
ዮርዳኖስ ድንገት ሳቋ አመለጣት።
እንዴ አንቺ ዝም ብለሽ ትሸወጃለሽ? እንዴት አልገባሽም?
ብላ በፈገግታ አየቻት። ምህረት እየሳቀች
እንዴት አልገባኝም? ሸወድሽኝ ዮርዲሙች
ብላ ሁለቱም እኩል ሳቁ። ምህረት ፈገግ እያለች
እና ያኛው ሸበላ በአቶ አላማ አልቀናም
አለቻት። ዮርዳኖስ ለመመለስ እየተመቻቸች
ይኸውልሽ ምህረት፣ እኛ ሴቶች ነን። የፈለገ ጠንካራ ብንሆን ለመጎዳት ቅርቦች ነን። ስሜታችንን ማሸነፍ ካልቻልን እስከ መጨረሻው እንሰበራለን እና መጠንቀቅ አለብን። ላስቀድመው የሚገባ ጉዳይ አለኝ። እኔነቴንና ክብሬ ልደርስበት የማልመውን ቦታ አለኝ። ልጁን ባስቀድም እነዚህን አጣቸዋለሁ። እነዚህን ባስቀድም ግን ልጁን አገኘዋለሁ። ድንበር አስምሬ ብቻ እንዲቀርበኝ አስጠነቀቅኩት። ግን እሱ ልክ አንቺን እንደገጠመሽ ወንዶች ሁሉ ለስሜቱ የተሸነፈ ነው። እኔን ሳይሆን ውበቴን ነው የፈለገው። መታገስ አልቻለም። ወደ ሌሎች ሴቶች ሄደ። እኔም ሰላሜን አገኘው። ትኩረቴን ህልሜ ላይ ብቻ ሆነ እና አሁን ውድ ፍቅረኛዬ ህልሜ ነው። ከሱ ጋር እየታገልኩ እኖራለሁ
ብላ ፈገግ አለች። ምህረት ኩራት እየተሰማት
ጀግና ነሽ ዮርዲ፣ እኛ የተከበርን ነን፣ የሚያከብረን ብቻ ያገኘናል
ብላ እቅፍ አደረገቻት። ዮርዳኖስና ምህረት ሲያወሩ ከቆዩ በኋላ ተያይዘው ወደ ዮርዳኖስ ክፍል ገቡ። በዮርዳኖስ ላፕቶፕ ስብከቶችንና አነቃቂ የሳይኮሎጂ ቪዲዮዎችን እያዩ እኩለ ሌሊት ሆነ። ምህረት አእምሮዋ ነፃ ሲሆን ልቧ በተስፋ ሲሞላ ይሰማት ጀመር። ጠዋት ምህረት ከእንቅልፏ ነቃች። የተኛችበት ክፍል በጠዋቷ ፀሐይ ብርሃን ተሞልቷል። የክፍሉን ዙሪያዎች ተመለከተች። ቤቱ የተለያዩ ውብ የህንፃ ዲዛይኖች ተለጥፈውበታል። ፊት ለፊት ጠረጴዛና ወንበር አለ። ጠረጴዛው ላይ የተለያዩ መጽሐፍት ተደርድረዋል። ካልጋዋ ሳትነሳ በመስኮቱ አሻግራ ተመለከተች። ሰማዩ በደመናዎች ተዥጎርጉሮ ይታያል። የለበሰችው ብርድ ልብስ ይሞቃል። አልጋው ምቾት አለው። በሞቀ መኝታ መተኛት ናፍቆቷ ነበር። ፊት ለፊቷ የግድግዳ ሰዓት ተሰቅሏል። ቀና ብላ አየችው። 3:30 ይላል። ደንገጥ አለችና ራሷን ታዘበችው። ለወትሮው ንጋት 11 ሰዓት ነበር የምትነሳው። ምን ያክል በድካም ውስጥ እንደነበረች አስተዋለችና ፊቷ ላይ የሐዘን ጥላ ተዘረገፈ። ተነሳችና ወደ መታጠቢያ ክፍል ሄደች። ወደ ሳሎን ስትሄድ ዮርዳኖስ ሶፋ ላይ ጋደም ብላ መጽሐፍ ታነባለች። መጽሐፉን ተመለከተችው። የበዓሉ ግርማ ከአድማስ ባሻገር መጽሐፍ ነው። የበፊቱ ንባብ ጊዜዋ ትዝ አላትና ቅናት ቢጤ ውልብ አለባት። ምህረት መጽሐፍት ማንበብ ትወድ ነበር። ቅዳሜና እሁድ እንዲሁም ክረምት ሲሆን ልቦለድ መጽሐፍትን ማንበብ ያስደስታት ነበር።
እናቷ ከሞተች በኋላ ግን እንኳን ልቦለድ የትምህርት መጽሐፍቶቿን ገልጣቸው አታውቅም። ከዮርዳኖስ አጠገብ ሶፋው ላይ ቁጭ አለችና
ታድለሽ አስቀናሽኝ
አለች። ዮርዳኖስ መጽሐፉን ሸፈን እያደረገች
እንዴት
ብላ በግርምት ምህረትን ተመለከተቻት።
መጽሐፍ እያነበብሽ ነዋ። ታውቂያለሽ፣ እናቴ በሕይወት እያለች ስራ አይበዛብኝም ነበር እና መጽሐፍ ከእጄ አይለይም ነበር። ጓደኞቼ መጽሐፍት ነበሩ። በተለይ ልቦለድ ሳነብ በመጽሐፍ ውስጥ ያሉት አንዳንድ ምርጥ ገጸ ባህሪያት የእውነት ጓደኞቼ የሆኑ ያክል ይሰማኝ ነበር
አለች ፈገግ ብላ ዮርዳኖስንና የያዘችውን መጽሐፍ እያየች።
ውይ የኔ ቆንጆ፣ ስሜትሽ ይገባኛል። አይዞሽ፣ ከዚህ በኋላ የንባብ ጥምሽን ትቆርጫለሽ። ደግሞ ክረምት ስለሆነ ከኔ ጋር ሆነሽ ነፍ መጽሐፍት እናነባለን
አለች ዮርዳኖስ ፈገግ ብላ ምህረትን በፍቅር እያየቻት።
ታድዬ
ብላ ምህረት ተፍነከነከችና ከምህረት እጅ ያለውን መጽሐፍ ተቀብላ በፍቅር ዳበሰችው። ትንሽ ቆይቶ ሰራተኛዋ
የዮርዲ ቁርስ ደርሷል
ብላ ወደ kitchen ገባች። ምህረት ዮርዳኖስን እያየች
ማሚስ
አለች። ዮርዳኖስ ፈገግ እያለች
ስራ ሄዳለች፣ እረፍት እንድታደርጊ ብላ ነው ያልቀሰቀሰችሽ። ምሳ ሰዓት ትመጣለች
አለች ወደ መመገቢያ ክፍል እየተራመደች። ምህረት ከኋላ እየተከተለቻት
እኔ የምልሽ ከመኝታ ክፍልሽ የተለጠፉት የህንጻ ዲዛይኖች ምንድን ናቸው? ከህልምሽ ጋር የተገናኘ ነገር አለው?
አለች ለመስማት እየጓጓች። ዮርዳኖስ ፈገግ እያለች
አዎ፣ አርክቴክት መሆን እፈልጋለሁ
አለች ፈገግ እያለች።
እኔም እኮ አርክቴክት መሆን ነው ህልሜ። በእርግጥ ዶክተር ብሆንም ደስ ይለኛል
አለች እየሳቀች። ዮርዳኖስ የመመገቢያ ሳህኖቹን እያቀራረበች
አንዱን ምረጭ እንጂ ትኩረት ለማድረግ ይረዳሻል። በእርግጥ ጊዜው ሲደርስ ትወስኝ ይሆናል
አለችና ጸሎት ማድረግ ጀመረች። ቁርስ በልተው ቡና ተፈላላቸው። ምህረትና ዮርዳኖስ ቅርርባቸው ትላንት የተገናኙ ሳይሆን ለዓመታት አብረው የኖሩ ይመስል ነበር። ምህረት ወደ እነ ዮርዳኖስ ቤት ከመጣች ሳምንት ተቆጠረ። ሰውነቷ በምቾት መቀየር ጀመረ። ፊቷ መጥራት ጀምሯል። ውበቷ መገለጥ ጀምሯል። ዮርዳኖስ የገዛችላት ዘናጭ ልብሶች ምህረትን አስውቧታል። ከሳምንት በኋላ ምህረት ነጠላ ለብሳ ከሶፋ ላይ ተኝታለች። የሚጨቃጨቁ ሰዎች ድምፅ ሰማች። ከክርክሩ መሃል የእንጀራ እናቷን የወይዘሮ አልታዩን ድምፅ ስትሰማ ከእንቅልፏ በርግጋ ተነሳች። ግቢው የጦርነት ሜዳ መስሏል። ወይዘሮ አልታዩና አቶ መረሳ ከወይዘሮ ሙሉ ወርቅ ጋር ይጨቃጨቃሉ። ወይዘሮ አልታዩ በንዴት ውስጡና
ልጃችንን ስጭን፣ ካልሆነ በራስሽ ላይ ችግር ትተበትቢያለሽ
አለች ወይዘሮ ሙሉ ወርቅ ላይ እያፈጠጠች። ወይዘሮ ሙሉ ወርቅ እልህ እየተናነቃት
ምን እንደምታደርጊ እኮ እናውቃለን። ስሚ፣ የፈለገ ነገር ብታደርጊ እኔ ክርስቲያን ነኝ። ቤቴ በጸሎት ደጃፌ በጸበል የተከበበ ነው። አንቺ ፍሪ እንጂ እኔ አልፈራም። በሕግም ከመጣሽ እኔ ብዙ ማስረጃ አለኝ፣ አሸንፍሻለሁ
አለች። አቶ መረሳ ሚስቱን ለማገዝ ያክል ስሚ ሴትዮ፣ ልጅቷን ካልመለስሽልን ዘር ማንዘርሽን የምናጠፈው ብሎ ዛተ። ወይዘሮ ሙሉ ወርቅ ምንም ለመፍራት አልሞከረችም። ቆፍጠን ብላ
አሁን የሕግ አካል ሳልጠራ ግቤ ይልቀቁልኝ
አለች እያስጠነቀቀቻቸው። አቶ መረሳ ፈራ ተባ እያለ እንወጣለን ግን አንለቅሽም ብሎ ወደ ግቢው በር ተጠጋ። ወይዘሮ አልታዩ ፊቷ በርበሬ መስሎ
ጠብቂ፣ ምን እንደምናደርግ በቅርቡ ታያለሽ
ብላ ቸኮል ቸኮል እያለች ከግቢው ወጣች። አቶ መረሳን ፈጠን ፈጠን ብላ ደረሰችበትና
አንተን ወንድ ብዬ ይዤህ ከምመጣ ቀድሞውንም በጊዜ ብመጣ ይሻለኝ ነበር፣ ቢያንስ በመዋጋት ያግዘኝ ነበር
አለች ጨጓራዋ እየጨሰ።
ምህረት በሰማችው ነገር ልቧ መሸበር ጀመረ። ጠንቋዩ የትም ብትሄድ አያታለሁ ያለው ነገር ትዝ አላት እና እንዴት ሊደርሱባት እንደቻሉ ግራ ገብቷታል። ከዚህ ከተማ ካልጠፋች የትም ብትደበቅ ሊደርሱባት እንደሚችሉ አሰበች። ዮርዳኖስ ወደ ሳሎን ገባችና ምህረትን አቀፈቻት። ወይዘሮ ሙሉወርቅ ወደ እነ ምህረት መጣች። የምህረትን ፍርሃት ስትመለከት ጠጋለችና
የእኔ ልጅ እንዳትፈሪያቸው፣ ሕፃን ልጅ አገኘን ብለው ነው የሚጫወቱብሽ። ልካቸውን አሳያቸዋለሁ። ላደረሱብሽ ግፍ የእጃቸውን ያገኛሉ
ብላ ልታጽናናት ሞከረች። በምህረት ልብ ውስጥ ግን ከወይዘሮ ሙሉወርቅ ማጽናኛ ይልቅ የናልታዩ ማስፈራሪያ ነግሶ ነበር። ምህረት እንደተጨነቀችና እንደፈራች ቀኑ መሸ። ሌሊቱን ሙሉ ስትጨነቅ አደረች። በመጨረሻም አንድ ውሳኔ ላይ ደረሰች። ከከተማው ርቃ መጥፋት አለባት። ከበረንዳ ወደ መኝታ ቤት በሚገባው ደብዛዛ ብርሃን ውስጥ የግድግዳ ሰዓቱን ተመለከተች። ከሌሊቱ 10 ሰዓት ይላል። ቀስ ብላ ዮርዳኖስን አየቻት። በጥልቅ እንቅልፍ ውስጥ ናት። በፍርሃት ውስጥ የወሰነችውን ማድረግ አለባትና ቀስ ብላ ተነሳች። አንደኛ ፎቅ ላይ ካለው መኝታ ቤት ቀስ ብላ ወደ ሳሎን ወረደች። ሁሉም ስለተኙ ቤቱ በሌሊቱ ጸጥታ ተሞልቷል። ቀስ ብላ ወደ ግቢው በር መራመድ ጀመረች። ከፊቷ ላይ ድንገት መብራት ቦግ አለባትና ባለችበት ቆመች። የግቢው ዘበኛ አቶ መልካሙ ናቸው። ምህረት መሆኗን ሲያውቁ ተረጋጉና
ምን ነው በዚህ ሰዓት የኔ ልጅ
አሏት፣ ቀረብ እያሏት። ምህረት ላለመሳሳትና ላለመርበትበት እየሞከረች
ቤተ ክርስቲያን እየሄድኩ ነው አባባ
አለች በውስጧ እየጸለየች።
እና በዚህ ሰዓት ብቻሽን?
አሉ ስጋት እያደረባቸው። ምህረት ፈጠን ብላ
ኧረ አባ መልካሙ እንዴት ብቻዬን እሆናለሁ? ወደ ቤተ ክርስቲያን አይደል እንደ የምሄደው? እግዚአብሔር ይጠብቀኛል፣ መላእክቱ ሴት ይሄዳሉ ብለው ነው
አለች። በዚህ ፍጥነት ይህ ሐሳብ እንዴት ሊመጣላት እንደቻለ ለራሷም እየገረማት። አባ መልካሙ እየተደነቁ
ከልብሽ ነው ልጄ? ከልብሽ ከሆነ የሚያስደንቅ ነው። እኔ ከአንዲት ፍሬ ልጅ እንደዚህ አይነት እምነት አይቼ አላውቅም። በዚህ ዘመንማ የማይታሰብ ነው
አሉ። እውነትም እንደተገረሙ በሚያሳብቅ አተያይ ያዩአት። አባ መልካሙ የግቢውን በር እየከፈቱላት
እግዚአብሔር እንደ እምነትሽ ይጠብቅሽ የኔ ልጅ
ብለው እስክትወጣ ድረስ ጠበቋት። ምህረት ፍርሃቷ የጀመራት የግቢውን በር እንደለቀቀች ነበር። በጥንቃቄ ዙሪያ ገባውን እያስተዋለችና በፍርሃት ውስጥ ሆና ወደ አስፓልቱ መራመድ ጀመረች። ከቀኑ 8 ሰዓት ከ30 ሆኗል። ምህረት ወደ እነ ዮርዳኖስ ቤት አልተመለሰችም። በቤቱ ውስጥ ያሉት ሁሉ ስጋት ገብቷቸዋል። አባ መልካሙ ቆዝመው ተቀምጠዋል። ሌሊት ላይ የተናገረችውን ነገር አምነው በር ስለከፈቱላት ጸጸት እየረበሻቸው ነው። ወይዘሮ ሙሉወርቅ ፍለጋ ከወጡ ሰዓታት ተቆጥረዋል። ዮርዳኖስ የምታደርገው ጠፍቷት በረንዳ ላይ ተቀምጣ በሐሳብ ርቃ ሄዳለች። የምህረት ወሬ ግን የለም። ምህረት ሌሊት ላይ ከግቢ እንደወጣች በፍርሃት ስትራመድ ወደ አጠገቧ የመጣው መብራቱን በረዥሙ አብርቶ ቀስ እያለ የሚጓዝ ሚኒባስ ነበር። ካጠገቧ ሲደርስ ቆመ። ፊቱ በፈገግታ የተሞላ ሹፌር አንገቱን በመስኮት ብቅ አድርጎ የት ነሽ አላት። ምህረት ልቧን ፍርሃት እየተሰማው
አዲስ አበባ ትሄዳለህ
አለች ወደ ውስጥ እየተመለከተች። ከሹፌሩ ውጪ አንድ ሰው ፎጣ ለብሶ ተቀምጧል። ለሚያየው አለባበሱ አርሶ አደር ይመስላል። ምህረትን አንድ ያያትና ትኩረቱን ወደ ሌላ ነገር ላይ አደረገ። ምህረት በዛ መቆሟን ሲመለከት ወዲያው ድንገት ብድግ አለና በሩን ከፈተላት።
ግቢ
አላት በሻካራ ድምፅ። ምህረት አንዴ ሰውየውን አንዴ ወንበሩን ስታይ ቆይታ አንድ ወንበር ላይ ሂዳ ተቀመጠች። መኪናው ወዲያው መክነፍ ጀመረ። ቀጥ ባለው አስፋልት ለደቂቃዎች በረረ። ምህረት ምን ማሰብ እንዳለባት ግራ ገብቷት አንገቷን ወንበሩ ላይ ደፋችና ትንሽ ቆይቶ እንቅልፍ ወሰዳት። ለደቂቃዎች ያክል ካንቀላፋች በኋላ ድንገት ነቃች። ስትነቃ የመኪናውን መንገጫገጭ አይታ ፒስታ መንገድ ላይ እንደሆነች ገመተችና
ወንድሜ የት እየሄድን ነው?
አለች በድንገት ጮክ ብላ። ሹፌሩ ወደ ኋላ ዞሮ ፈገግ ብሎ አያትና ወደ አዲስ አበባ ነዋ አለ። የገጠር አለባበስ የለበሰው ሰውዬ ለምን እንደጠየቀች ገመተና ያው በአቋራጭ ለመሄድ ነው አለ ሁኔታዋን እያጤነ። ምህረት ሁኔታቸው ባያምራትም ምንም አማራጭ ስለሌላት ዝም አለችና በልቧ መጸለይ ጀመረች። ለሰዓታት ከተጓዙ በኋላ ሚኒባሱ ድንገት ቆመ። ዙሪያውን በተራራ የተከበበ አረንጓዴማ ስፍራ ይታያል። በርቀት በርከት ያሉ ጎጆ ቤቶችና አልፎ አልፎ የቆርቆሮ ቤቶች ይታያሉ። ቀዝቀዝና ለስለስ ያለ ነፋስ ይነፍሳል። በስሱ የተበተነ ደመናና ጥርት ያለ ሰማይ ተዘበራርቆ ይታያል። ምህረት የእጅ ሰዓቷን ተመለከተች። ከጠዋቱ 3:30 ይላል። ለብዙ ሰዓታት ቢጓዙም አዲስ አበባ አልደረሱም። የሚታያት ገጠራማ አካባቢ ብቻ ነው። ሹፌሩ ወርዶ እሷ ያለችበትን በር ከፈተውና ደርሰሻል ውረጂ አላት። ምህረት የሰማችውን ማመን አቃታት። የምትሄደው በረዣዥም ሕንጻዎች ወደ ተከበበችው አዲስ አበባ ነው። የሚታዩት ግን ረዣዥም ተራሮችና ሰፋፊ መስኮች ናቸው።
ማለት
አለች ግራ ተጋብታና የምትሆነው ጠፍቷት። ከጋቢና የነበረው ሰው ወረደና ከዚህ በኋላ አዲስ አበባ ሽቺ መንደር ለምለሟ ቡልጋ ናት አለ በልዩ ስሜት እየተመለከታትና ለጌታው ለአቶ ወንዲፍራው ይዞለት የሚሄደውን ትልቅ ስጦታና የሚያገኘውን ሽልማት እያሰበ። ምህረት ከመኪናው ላይ ለመውረድ ፈራች። ሹፌሩ ቆጣ እያለ ውረጅ እንጂ ሌላ ስራ አለኝ፣ ጊዜን አትፍጂብኝ አለ ወደ እሷ እየተጠጋ። ወዲያው ሁለት ጎረምሶች ወደ ሚኒባሷ ተጠጉና ከሚኒባሱ ከወረደው ሰው ጋር ሰላምታ ተለዋወጡ። ምህረት ከሚኒባሱ ላለመውረድ ጸናች። ሁለቱ ጎረምሶች ግን ፋታ ሊሰጧት አልፈለጉም። እጇ ህመም እስኪሰማው ድረስ ጎትተው አወረዷት። ሹፌሩ ሚኒባሷ ውስጥ ከነበረው ሰው ጋር ማውራት ጀመረ። ሰውየው በደስታ ተሞልቶ የእውነት ጀግና ነህ አደረከው አለ በኩራት እያየው። ሹፌሩ ኩራት እየተሰማውና ፈገግ እያለ የአባብዬን ተልእኮ በመፈጸም እድለኛ ነኝ አለ። የገጠሩ ሰውዬ ምርቃናቸው ለሁላችንም ነው። ከጌታዬ ወንዲፍራው የምታገኘው ገቢም አንደላቆን የሚያኖርህ አለ ደስታውን ለማጋራት እየሞከረ። ተሰነባበቱና ሹፌሩ ወደ ሚኒባሷ ገብቶ ሞተሯን አስነሳና ተፈተለከ። ምህረት ልቧ ቀጥ አለ። የትም መሄድ የማትችል ሆና ታሰረች። ወዲያው ሁለቱ ጎረምሶች ሰውየውን እየተከተለች ወደፊት እንድትሄድ አስጠነቀቋት። ምህረት ጎረምሶቹን ተመለከተቻቸው። ፊታቸው ጭካኔ ልማዳቸው እንደሆነ ይናገራል። ዞር ዞር ብላ አካባቢውን ተመለከተች። ከእነዚህ ጎረምሶች ሊያድናት የሚችል ሰው እንደሌለ ተገነዘበች። ያላት አማራጭ እነሱ የሚሉትን ማድረግ ብቻ ነው። እናም ሰውየውን ተከተለችው። ለ2 ሰዓታት ተራራ እየወጡ ቁልቁለት እየወረዱ ተጓዙ። ለምህረት መንገዱ ቢከብዳትም አማራጭ አልነበራትም። ከባዱን የህይወት ጉዞ መጓዝን ለምደዋለች። ከመከራዋ ብዛት ስሜት አልባ ወደ መሆን እያደላች ነው። እናም ህይወት የማትመልሰው ጥያቄ ስለሆነባት ሳታውቀው የመጣውን መቀበልን ልማድ አድርገዋለች። ውስጧ የፈለገ መከራ ቢሆን ካለፈው መከራዋ ሊበልጥ እንደማይችል ደጋግሞ ይነግራታል። በርከት ያሉ በሳር ክዳን የተሸፈኑ የሳር ቤቶችን አለፉና በድንጋይ ካብና በሸምበቆ ወደ ታጠረ ትልቅ ግቢ ገቡ። በርካታ ዛፎች በግቢ ውስጥ ይታያሉ። ውሾች በየዛፎቹ አልፎ አልፎ ታስረው ይታያሉ። የጄኔሬተር ድምፅ የዛፎቹን ንፋስ እየጣሰ ወደ ጆሮዋ ይደርሳል። አረንጓዴ ቀለም የተቀባ በቆርቆሮ የተሰራ ቤት ከሰፊው ግቢ መሃል ላይ ተቀምጧል። በአካባቢው ካሉ ቤቶች ለየት ያለ አሰራር ያለው ቤት ነው። አንድ ውፍረቱ ሊያፈነዳው የደረሰ የሚመስል ሰውዬ ከቤቱ ውስጥ ብቅ አለ። ሙሉ ካኪ ልብስና ወፍራም ጋቢ ተከናንቧል። እድሜው በ60ዎቹ መጀመሪያ ላይ ያለ ሰው ይመስላል።
ወዳጁን ሰውዬና ምህረትን ሲያይ ፊቱ በደስታ ተሞልቶ የበለዙ ጥርሶቹን እያሳየ ፈገግ አለ። ምህረትን ይዟት የመጣው ሰውዬ በአክብሮት አቶ ወንዲፍራውን እጅ ነሳ። የድል አድራጊነት ስሜት እየተሰማው በሰራው ስራ እንደኮራበት አቶ ወንዲፍራው በፈገግታ አሳወቀው። ከዛም አቶ ወንዲፍራው ወደ ምህረት ተመለከተ። ከፊት ለፊቱ የቆመችው ውብ ወጣት የእሱ ሚስት ለመሆን መምጣቷን ማመን አልቻለም። በሕልሙ የሚያይ መሰለው። ትንሽ ቆየና ደግሞ ጠንቋዩ በላቸው የምናብ ሕይወት ፈጥሮበት እንዳይሆን ሐሳብ ውል አለበት። ምናብም አይሆንም፣ እሷ ምናብ ብትሆን አገልጋዮቼ እንዴት ምናብ ይሆናሉ? እኔስ እንዴት ምናብ ልሆን እችላለሁ? ብሎ አጉረመረመና በራሱ ሐሳብ ፈገግ አለ። ወንዲፍራው ፈገግ እያለና ቦርጩን አስቀድሞ ወደ ምህረት ተጠጋና
እመቤቴ እንኳን ደህና መጣሽ። የልጅ እግርሽን ድካም አዝሎታልና ገብተሽ አረፍ በይ። የተዘጋጀልሽን ግብዣ ተጋሪን
አለ እጇን ለመያዝ እየሞከረ። የወንዲፍራው ሸካራ እጅ ለስላሳ የእጇ ቆዳ ላይ አርፎ ጠበቅ ሲያደርጋት አውሬ የጨበጣት ያክል ሽምቅቅ አለች። ምንም አይነት ስሜት ሳታሳየው ዝም አለች። ወንዲፍራው ለእሷ ስሜት ግድ አልነበረውም። እጇን ይዞ እየጎተተ ወደ በሩ ተራመደ። ነጭ የባህል ቀሚስ የለበሰች አንዲት ወጣት ድንገት በበሩ ብቅ አለች። ምህረትን ተጠግታ ጉንጮቿን ሳመቻት። ምህረት ምንም ስሜት ሳታሳይና ምንም ነገር ሳትናገር ወጣቷን ተከትላ ወደ ውስጥ ገባች። ቤቱ ቄጤማ ከዳር እስከ ዳር ተጎዝጉዞበታል። ከጠፍርና ከጣውላ የተሰሩ ቡናማ ቀለም ያላቸው ወንበሮች ዙሪያውን ተደርድረዋል። ግድግዳው ላይ ቴሌቪዥን ተሰቅሏል። በቴሌቪዥኑ የባህል ሙዚቃዎች ምስል ይታያል። ቤቱ በከተማ እንጂ በሩቅ የገጠር መንደር ውስጥ ያለ ቤት አይመስልም። በቤቱ ውስጥ አልፎ አልፎ ጠላ ይዘው ቁጭ ያሉ ሰዎች ይታያሉ። ከጥግ በኩል ቡና የምታፈላ ዕድሜዋ የገፋች ሴት አለች። በቤቱ ውስጥ በርከት ያሉ ሰዎችን ስታይ ምህረት ልቧ መረጋጋት ጀመረ። ቢያንስ በዚች ደቂቃ በሰዎች መካከል በሰላማዊ ቦታ ነኝ የሚል ስሜት ተሰማት። ወዲያው ነጭ የባህል ቀሚስ የለበሰችው ወጣት የእጅ ውሃ ይዛ መጣችና እጇን አስታጠበቻት። ምግብ ይዛ መጥታ ካጠገቧ ተቀመጠች። ምህረት ብዙም የመብላት ፍላጎት ስላልነበራት ቀምሳ ተወችው። ካጠገቧ የተቀመጠችው ወጣት ምህረት እንድትበላ ብትወተውታትም ምህረት እሺ ስላላለች እሷም ትንሽ ቀምሳ ማዕዱን ከፍ አደረገችው። ምግቡን አስቀምጣ መጣችና ድጋሚ ከምህረት አጠገብ ተቀመጠች። ፍጥነቷና ተግባቢነቷ ለሚያያት የገጠር ልጅ አትመስልም። በእድሜ የምህረት እኩያ ትሆናለች። ጠይምና በፈገግታ የተሞላች ናት። ጸጉሯ ሹሩባ ተሰርቶ ጀርባዋ ላይ አርፏል። የለበሰችው የባህል ልብስ ግርማ ሞገስን አላብሶ ዓይን ውስጥ እንድትውል ያደርጋታል። ወደ ምህረት ጠጋ ብላ
የወንዜ እባላለሁ፣ ያንቺ ስም ማን ነው?
አለቻት ፍልቅልቅ ፈገግታዋን እያሳየቻት። አልፎ አልፎ በመሃል ስንቅር የሚለው ዘያዋ ብቻ የገጠር ልጅ እንደሆነች ያሳብቅባታል። ምህረት የወንዜ ፍጥነትና ተግባቢነት እንዲሁም በፈገግታ የተሞላ ውብ ፊቷ እያስገረማት ምህረት ብላ ዝም አለች። የወንዜ ፈጠን ብላ
ያንቺ ስም ነው
ብላ የምህረት ፊት ላይ የሚያምሩ አይኖቿን አንከላወሰች። ምህረት የወንዜ አጠያየቅ አስገረማትና ለመጀመሪያ ጊዜ ፈገግ አለች። የወንዜ ፈጠን ብላ
አንቺው ይሄን የመሰለ ፈገግታ እያለሽ ነው ፊትሽን እንደተዘፈዘፈ ጨርቅ ያኮራመትሽው
አለች በመደነቅ። ምህረት አሁንም ፈገግ እያለች
የወንዜ የሚገርም ስም ነው፣ ምን ማለት ነው?
አለቻት። የወንዜ አሁንም ፈጠን እያለች
የወንዜ ማለትማ የኔ የመንደሬ የወንዜ ማለት ነው
አለቻት እየተፍለቀለቀች። ምህረት የወንዜ ሁኔታ አስገርሟታል። ይህችን የመሰለች ተጫዋች ልጅ በዚህ ቦታ መሆኗ አስገርሟታል። ለብቸኝነቷ መድኃኒት የምትሆንላት መስሎ ተሰማት። ዞር ዞር ብላ ቤቱን ቃኘች። የሰው ዓይን ሁሉ እሷ ላይና የወንዜ ላይ ነበረ። ምህረት አይኖቿ ወንዲፍራው ላይና በሚኒባስ አብሯት የመጣው ሰውዬ ላይ አረፉ።
ወንዲፍራውና ሰውየው አፍ ለአፍ ገጥመው ያንሾካሹካሉ። ድንገት ሰውየውና ወንዲፍራው ተያይዘው ወጡ። በጓሮ በኩል ማውራት ጀመሩ። ወንዲፍራው
አንተ ቸኮለ፣ የምልህን ስማኝ። ከእጄ ለገባች ሴት ድግስ አልደግስም። የኔ ናት። አገር አወቀ አላወቀ ምን ይመጣል?
አለ። ቸኮለ ድምፁን ቀነሰና ለስለስ አድርጎ የወለውት ጌታዬ፣ እርሶ ለመደገስ ምን ያንሶታል? ስለ ክብሮ ብለው ያንን ማድረግ አለቦ። እንዳጣና ክብር እንደሌለው ሰው በድብቅ ሴት ማስቀመጡ ለኔ አልተዋጠልኝም አለ መሬቱን በዱላ እየወጋ። ወንዲፍራው ትንሽ ሲያስብ ቆየና
ይሁን፣ እኔ ከፈለግኩ የትኛዋንም ልጃገረድ በእጄ ማስገባት እንደምችል አውጅበታለሁ
አለ ምን ማድረግ እንዳለበት አቀርቅሮ እያሰበ። ወዲያው የሰርጉን ጉዳይ ኃላፊነቱን እንዲወጣ ለቸኮለ ሰጥቶ ወደ ቤት ገባ። ቸኮለ ከመንገድ አብረው የመጡትን ጎረምሶች አስከትሎ ከግቢ ወጣ። ምህረት ወደ የወንዜ ጠጋ ብላ
እኔ ምልሽ ቤትሽ የት ነው
አለቻት ለመቅረብ እየሞከረች። የወንዜ እንደ መሽኮርመም እያለች
ቤቴማ ከዚሁ ነው እንጂ ሌላማ ወዴት እሄዳለሁ ብለሽ
ብላ በአግራሞት ምህረትን አየቻት። ምህረት ግርታ በተሞላ ፊት
እዚህ ቤት ያለሽ ድርሻ ምንድን ነው
አለቻት። የወንዜ አሁንም ፈገግ እያለች
ምን የሌለኝ ድርሻ አለ ብለሽ ብዙ ስራ ነው ያለኝ
አለች። ምህረት ለፈገግታዋ ፈገግታ እየመለሰችላት
እኮ ለምሳሌ
ብላ ልታውጣጣት ሞከረች፣ የመጫወት ጉጉቷ እየጨመረ። የወንዜ አሁንም በፈገግታ ተሞልታ
ለምሳሌማ የቤቱን ስራ መቆጣጠር፣ እንግዶቹን መቀበል፣ ኮረዶችን ማላመድ
ብላ ልትቀጥል ስትል ምህረት አቋረጠቻትና
ኮረዶችን ማላመድ ስትይ
ብላ በመገረም ጠየቀቻት። የወንዜ እንደማፈር እያለች
አይ የኔ ነገር ቀባጠርኩ መሰለኝ፣ እንዲሁ ወሬ ተደባልቆብኝ ነው
ብላ ዝም አለች። ምህረት የወንዜ ምን ለማለት እንደፈለገች ባይገባትም ልቧ ግን የሆነ ነገር ጠረጠረ። ኮረዶች ስትል ወጣት ሴቶችን ለማለት እንደሆነ ገባት። እዚህ ቤት ወጣት ሴቶች እንደሚመጡ እንደ የወንዜ አይነት አላማጅ እንደተመደበላቸውም ገመተች። ድንገት ወደ ስቃዩ ተመለሰች። ጠንቋዩ በላቸው የላካት ወደዚህ ወጣት ሴቶች ለወንዶች ግብር ሊሆኑ ወደሚመላለሱበት ቤት መሆኑን ስታስብ ዘገነናት። ያ ጠንቋይ በገጠር የሚኖር ሚስት የሚፈልግ ወዳጅ ያለ ለሷ አሳልፌ እሰጣታለሁ ያለው ንግግር ትዝ አላትና ሳታውቀው እምባ ባይኖቿ ወረዱ። የወንዜ የእምባዋን መውረድ ስትመለከት ደንገጥ እያለች
ምን ነው የኔ እናት
ብላ በመቀነቷ እምባዋን አበሰችላት። ምህረት የልቧን ሕመም እያስታመመች ዝም አለች። የወንዜ ሆዷ ተላወሰ። ለምህረት አልገባትም እንጂ የእሷ ሕመም ሆድ የሚያስብስና የሚያስለቅስ ነው። መሄጃ ስለሌላት ለሕመም ሳቅ እንጂ ለቅሶ የበለጠ ስቃይ መሆኑ ስለገባት ብቻ ትስቃለች። የልቧን ጥቁረት በጥርሶቿ ንጣት ትሸፍነዋለች። ወደ ወንዲፍራው ቤት የሚመጡትን የእሷን እኩያ ልጃገረዶች ሕመማቸውን ልታስረሳ፣ ሐዘናቸውን ልትጋራ ትሞክራለች። የወንዜ ትንሽ ቆየችና
ምህረት ነይ እስቲ ቀየውን እንየው፣ ንጹሕ አየር እንቀበል
ብላ ብድግ አለችና ለምህረት እጇን ዘረጋችላት። ምህረት የወንዜን እጆች ጨበጠችና ተነሳች። በሰፊው ግቢ ውስጥ ወደ ተተከሉት ዛፎች ሄዱ። በግቢ ውስጥ የማንጎ የቡናና የፓፓያ ዛፎች በብዛት ይታያሉ። የሐረግ ቅጠል በብዛት ተጠምጥሞበት የሰርግ ቤት decor የመሰለ ቦታ ላይ ሲደርሱ የወንዜ ወደ ምህረት ዞር ብላ ፈገግ እያለች
ደርሰናል ወደ ውዱ ቤተ መንግስታችን፣ ይህ የኛ የነጻነት ቦታ ነው
ብላ ሁለት እጆቿን ዘርግታ ተሽከረከረችና በእንጨትና በጠፍር የተሰራ አልጋ ላይ በጀርባዋ ተጋደመች። በተመስጦ ወደ ዛፎቹ ቅርንጫፎች እያየች በረዥሙ ተነፈሰች። ምህረት የምታየውን ማመን አቃታት። በመከራ ቦታ ወይ በነጻነት ቦታ መሆኗ ገረማት።
የወንዜን በአግራሞት ስታያት ቆይታ በእንጨት የተሰራ ወንበር ላይ ቁጭ አለችና አካባቢውን በቀስታ መቃኘት ጀመረች። ያሉበት አካባቢ ላይ ሐረግ በየዛፎቹ ላይ ተጠምጥሞ የተለየ ግርማ ሞገስ ሰጥቶታል። በርቀት ወጣ ገባ ተራሮች አረንጓዴ ለብሰው ይታያሉ። አልፎ አልፎ ረዣዥም ገደሎች ጨለማ ነግሶባቸው ይታያሉ። በአድማስ በኩል ፀሐይ እየጠለቀች ደማቅ ቀይ ቀለሟን መነስነስ ጀምራለች። ምህረት የምታየው ተፈጥሮ በአግራሞት አፏን አስከፈታት። እውነትም የነጻነት ቦታ ለጊዜው ልብን ከተፈጥሮ ጋር አዋህዶ ህመምን ያስረሳል፣ መከራን ያስዘነጋል። በቤቱና በዚህ ቦታ መካከል የሚፈጠር ሰፊ የስሜት ልዩነት አለ። ተቃራኒነቱ የገነትና የሲኦልን ያክል የተራራቀ የሚመስል። ወደ የወንዜ ዞር ብላ
የእውነትም የነጻነት ቦታ፣ ተፈጥሮ ድንቅ ትዕይንቶችን የምታስቃኝበት ልዩ መድረክ ይመስላል
አለች ድንገት በደስታ እየሳቀች። የወንዜ አንጋጣ በቅርንጫፎች መካከል የሚታየው ሰማይ ላይ አይኖቿን ተክላ
እውነት ነው፣ ግን ትዕይንቱ ያልቃል፣ ከጀርባው የህመም ታሪኩ ይገለጣል
ብላ ዝም አለች። ምህረት ያለችው የገባት ቢመስላትም የበለጠ እንድታብራራላት ያክል
ማለት
ብላ አድማሱ ላይ አፍጥጣ ዝም አለች። የወንዜ ቀና ብላ ምህረትን እያየች
ቅድም ስታለቅሺ አንጀቴን የተላወሰው ለምን ብትይ ህመምሽ ህመሜ ስለሆነ ስሜትሽ ይገባኛል፣ ቁስልሽ ያመኛል። እኔም እንዳንቺ በግዳጅ ነው ከከተማ የመጣሁት። እድሜ ምናልባት ካንቺ በአንድ ዓመት ቢበልጥ ነው። ደብረ ሲና ነበር ከአጎቴ ጋር የምኖረው። የወንዲፍራው እጅ ግን በየትኛውም አቅጣጫ የሚዘረጋ እጅ ነው። ጠንቋይ፣ ባለስልጣን፣ ባለሀብት ሁሉም ወዳጆቹ ናቸው። እዚያ መጣኝና ቅምጡ አደረገኝ። በክብር አግባኝ እንኳን ብለው ቤቴ መቀመጥሽ ምን አንሶሽ ብሎ አስፈራራኝ። ይባስ ብሎ በየጊዜው ልጃገረዶችን ከየቦታው ያመጣል። እስኪ ሰለቹት ድረስ ወርም ሆነ ዓመት ተጠቅሞ ይጥላቸዋል። እዚህ ማንም ሃይባይ የለውም። ሁሉም የሱ ደጋፊ ነው። ልጆቹና ሚስቱ ዓይንህን ላፈር ብለው ከተማ ከገቡ ቆዩ። ለሱ ታዲያ ግድም አይሰጠው። መከራውን ሁሉ በእኛ ላይ እያሳረፈ አለ። እና የኔ ህመም እንዳንቺው ነው። ህመሜን በፈገግታ ከመሸፈን ውጪ አማራጭ የለኝም። ምክንያቱም ሌላ መዘዝም ስለሚከተል
ብላ ዝም አለች። ምህረት የወንዜ አንጠልጥላ የተወችውን ነገር አስደነገጣትና
ሌላ መዘዝ ምን
አለች፣ ልቧ እየመታና ለመስማት እየጓጓች። የወንዜ ትክዝ እያለችና የሚፋተጉት ጣቶቿ ላይ አይኗን ተክላ
ባትሰሚው ይሻል ነበር፣ ልስማው ካልሽ ግን ግድ የለም
ብላ ፋታ ወሰደችና
ሌላኛው መዘዝ ሞት ነው
ብላ ማተበች። ምህረት ደንገጥ እያለችና እያማተበች
ሞት
ብላ የወንዜ ላይ አፈጠጠችባት። የወንዜ አንገቷን እያወዛወዘች
አዎ ሞት
አለች፣ አይኖቿን የቀላው አድማስ ላይ ያንከላወሰች። ምህረት የልብ ምቷ ለራሷ ይሰማት ነበር። ከየወንዜ አጠገብ ተቀመጠችና እሷም አይኖቿን አድማሱ ላይ ሰቅላ በሐሳብ ጭልጥ አለች። ንጋት ላይ የወፎች ጫጫታ ምህረትን ከእንቅልፏ ቀሰቀሳት። ከትራሷ አጠገብ የነበረውን የእጅ ባትሪ አነሳችና የእጅ ሰዓቷን ተመለከተች። ከሌሊቱ 11 ሰዓት ከ45 ይላል። የወንዜ ቀድማ ከእንቅልፏ ተነስታ ጣራ ጣራውን ታያለች። ምህረት የየወንዜን አለመተኛት ስትመለከት
እንዴ ነቅተሻል እንዴ
አለቻት። የወንዜ በእንቅልፍ ምክንያት በሻከረ ድምፅ
ቆየው ከነቃሁ
ብላ ዝም አለች። ምህረት በጀርባዋ ጋደም እያለች
እና ምን እያሰብሽ ነው
ብላ ዝም አለች። የወንዜ አሁንም ጣራ ጣራውን እያየች
እዚህ ቤት ከመጣው ጀምሮ ሐሳብ ርቆኝ አያውቅም
አለቻት። ምህረት ድንገት ስታስበው የነበረውን ጥያቄ ጠየቀቻት።
እኔ የምልሽ
ለማምለጥ ለምን አልሞከርሽም? አለች መልሷን ለመስማት እየጓጓችና ወደ የወንዜ በጎኗ በኩል እየተጋደመች። የወንዜ ጥቂት ዝም አለችና
አይ ምህረት፣ ሳላስበው ቀረው ብለሽ ነው? ሞት ከሚያመጡ ድርጊቶች አንዱ ለማምለጥ መሞከር ነው። ሰውየው ሴቶችን የሚከታተሉ ብዙ ጎረምሶች አሉት። ችግሩ ከተገኘሽ በኋላ ወደዚህ ግቢ አይመልሱሽም። የት እንደሆነ የማይታወቀው ቦታ ይወስዱሽና ለዘላለሙ ላትመለሽ ይሸኙሻል
አለች ዝግንን እያላት። ምህረት አማተበችና ተመልሳ በጀርባዋ ተጋደመች። ለማምለጥ ስታስበው የነበረው ነገር አደገኛ መሆኑን ተረድታ ሐሳቧን ለመተው አሰበች። ትንሽ በጸጥታ ከቆዩ በኋላ የወንዜ ከፍራሹ እየተነሳች
በይ ተነሺ፣ ከዚህ ቤት ሕጎች አንዱ በጠዋት መነሳት ነው። ከዛ ቤትና ግቢ ማጽዳት፣ ከብቶችን ወደ እረኞች መሸኘት፣ ቀን ላይ ስራ ሲሰሩ መዋል ደግሞ ሌላኛው የቤቱ ሕግ ነው
አለች ወደ ምህረት እያየችና ለብሰው ያደረችውን ፎጣ እያጠፈች። ምህረት ለመነሳት አላመነታችም። ወዲያው ተነሳች። በጠዋት መነሳትና ወደ ሥራ መሰማራትን ልምዷ ካደረገችው ቆይታለች። ቤቱን አጸዳርተው ከብቶቹን ሲሸኙ ፀሐይ በምስራቅ በኩል ወርቃማ ጨረሮቿን ዘርግታ ብቅ እያለች ነበር። ከግቢው 100 ሜትር ሳይርቁ እረኞች መጥተው ተቀበሏቸው። ምህረት ግቢውን የለመደችው ትመስላለች። ወንዲፍራው አልፎ አልፎ ቢያናግራትም ብዙውን መልእክት በየወንዜ በኩል ነው ለምህረት የሚያስተላልፈው። አንድ ቀን አመሻሹ ላይ የነጻነት ቦታቸው ላይ ቁጭ ብለው ሲጫወቱ ቆዩና የወንዜ መሃል ላይ ድንገት ትክዝ ብላ
ወንዲፍራው መልእክት እንድነግርሽ ልኮኛል
አለች ትንፋሿ እየቀነሰ። ምህረት ድንግጥ ብላ
የምን መልእክት
አለች ልቧ በኃይል እየመታ። የወንዜ
ያው እዚህ ስትኖሪ ሲኦል ላይ የኖርሽ እንደሆነ አስቢ እና ሁሌም ራስሽን ለመከራ ማዘጋጀት አለብሽ። ወንዲፍራው ለሰርጉ እንድትዘጋጂ ነግሮኛል
አለች እንደቆዘመች። ምህረት ደንገጥ ብላ እየጮኸች
የምን ሰርግ
አለችና የወንዜ ላይ አፈጠጠችባት። የወንዜ የምጸት ሳቅ እየሳቀች
አይ ምህረት፣ መቼም እኔ አልልሽም
ብላ ዝም አለች። ምህረት የምትለው ጠፍቷት ዝም አለች። የጠንቋዩ ንግግር ሁሉ እየሆነባት ነው። ጠንቋዩ ዩኒፎርሟን እሳት ላይ ጨምሮ አስሬያታለሁ ያለው ቃል ትዝ አላት። ወደ ትምህርት መመለስ ማለት ለምህረት ህልም መሆኑን ዩኒፎርሟን አቃጥሎ ተነበየባት። እንዳለውም ለወዳጁ ወንዲፍራው ሚስቱ ሆና ልትኖር ነው። ተክዛ ዝም አለችና እንባዎቿ በጉንጮቿ ኮለል ብለው ወረዱ። የወንዜ ጥቂት ቆይታ
ምህረት፣ ለምንድን ነው የምልሽን የማትሰሚኝ? ይህ ቦታ ሲኦል ነው አላልኩሽም? ገና ምን አይተሽ ነው የምታለቅሽው? ገና ዛሬ ማታ ትልቅ ስቃይ ይጠብቅሻል። ዛሬ ከወንዲፍራው ጋር ነው የምታድሪው
ብላ ምህረትን በሐዘኔታ አየቻት። ምህረት ድንገት ቱግ ብላ
አላደርገውም
አለችና የወንዜ ላይ ጮኸችባት። የወንዜ ምህረትን በሐዘኔታ እያየቻት
አንቺ ባታደርጊውም እነሱ ያደርጉታል። መኖር ከፈለግሽ የተባልሽውን ብቻ ታደርጊያለሽ
ብላ ሳትጨርስ የወንዜን እንባዋ ቀደማት። ምህረትም ስቅስቅ ብላ አለቀሰች። ቆይተው እርስ በርስ ተቃቅፈው ተላቀሱ። ጠዋት ምህረት ልብሷ በደም ተነክሮ እያነከሰችና እያለቀሰች የወንዜ ወዳለችበት የማደሪያ ክፍላቸው ሄደች። የወንዜ ቆዝማ ፍራሹ ላይ ተቀምጣ ነበር። ምህረትን ስታያት እንባዋ ቀደማትና ሩጣ ሄዳ ያዘቻት። ፍራሹ ላይ ተቀምጠው ተቃቅፈው ተላቀሱ። የወንዜ ከምህረት ጋር የሚያመሳስላትን በወንዲፍራው የደረሰባትን መደፈር እያስታወሰች ወዲያው ተነሳችና ደሟን ጠራርጋላት የሞቀ ውሃ አፍልታ ገላዋን አጠበቻትና አዲስ ቀሚስ ሰጠቻት። ምህረት 2 ቀን ሙሉ ከመኝታ ክፍላቸው ሳትወጣ ፍራሽ ላይ ውላ አደረች። በሶስተኛው ቀን ቀስ እያለች ግቢ ላይ መንቀሳቀስ ጀመረች። በአንዱ ቀን የወንዜና ምህረት ውሃ ለመቅዳት ከግቢ ውጭ ሄዱ። ውሃ የሚቀዱበት ምንጭ አጠገብ አንድ በ20ዎቹ መጀመሪያ ዕድሜ ያለ ወጣት ከአንድ ድንጋይ ላይ ተቀምጦ መጽሐፍ ያነባል። ምህረት ድንገት ቀና ስትል አየችው። ዓይኗ ያረፈው የሚያነበው መጽሐፍ ላይ ነበር። የወንዜ የምህረትን ዓይን ተከትላ ስትሄድ ምህረት ልጁ ላይ ሐሳቧ እንዳረፈ ገመተችና
አንቺ ልጅ ዓይንሽን መልሺ፣ ዋ እነዛ ጥላቢስ ሰላዮች ያዩሽና ለልጁም ጦስሽ እንዳይተርፍ
አለች። ምህረት ፈገግ ብላ የወንዜን እያየች
ታውቂዋለሽ
ብላ ጠየቀቻት። የወንዜ ልጁን ሰረቅ አድርጋ እያየች
አዎ አውቀዋለሁ። ከወንዲፍራው ቤት በላይ ያለው ትልቅ ግቢ የነሱ ነው። ሁሌ ክረምት ክረምት ከአዲስ አበባ እየመጣ ክረምቱን እዚሁ መጽሐፍ ሲያነብ ነው አሉ የሚያሳልፈው። አባቱም የወንዲፍራው ሸሪክ ነው
አለች በጆኩ ወደ ጀርካኑ ውሃ ጨልፋ እየቀዳች። ምህረት አሁንም ፈገግ ብላ የወንዜን እያየቻት
ላናግረው
አለቻት። የወንዜ የምህረትን ድፍረት እየገረማት
አንቺ ልጅ ጤናም የለሽ እንዴ
ብላ የተናገረችውን ሳትጨርስ ምህረት እየሮጠች ወደ ልጁ ሄደች። ልጁ ሲያነበው የነበረውን መጽሐፍ አጠፍ እያደረገ ወደ ምህረት ተመለከተ። እሱም ከርቀት ሰረቅ እያደረገ ሲያያት ነበር። ምህረት ከልጁ አጠገብ ስትደርስ
ዶክተር ደስታ ደህና ነው
አለችው ወደ መጽሐፉና ወደ ልጁ ፈገግ ብላ እያየች። ልጁ በመገረም እንዴ እንዴት አወቅሽው? እርሱ ይታያል እንዴ አላት ወደ መጽሐፉ እያየ። ምህረት ፈገግ ብላ
ከርቀት ነው የለየሁት። አለመኖር በጣም የምወደው መጽሐፍ ነው፣ በተለይ ደግሞ ዶክተር ደስታ
አለች ፈገግ እያለች። ልጁ በመገረም መጽሐፍ ታነቢያለሽ አላት። ምህረት ድንገት እንደመቆዘም አለችና
የዛሬን አያርገውና አዎ
አለች። ልጁ ሐዘን ያጠላበትን ፊቷን እያየ ዛሬ ታዲያ ምን ያዘሽ አለ መልስ እየጠበቀ። ምህረት ዝም አለች። ልጁ ቀጠለና ላይኔ አዲስ ነሽ፣ ከየት መተሽ ነው? የት ነው ቤትሽ? ብሎ ዝም አለ። ምህረት ወደ የወንዜ አየች። የወንዜ ወደ ምህረት እየተመለከተች በስጋት ውስጥ ሆና የሚሆነውን እየተከታተለች ነው። ምህረት አይኗን ከየወንዜ መልሳ
ቤቴማ ከወንዲፍራው ግቢ
ብላ ዝም አለች። ልጁ ወንዲፍራው የሚለውን ስም ሲሰማ ደንገጥ አለ። ወዲያው አካባቢውን ገልመጥ ገልመጥ እያደረገ ምን ላይ እንዳለሽ ገብቶኛል አለ። ምህረት ያለችበትን ችግር እንዴት ሊያውቅ እንደቻለ ግራ ገብቷት
እንዴት አወክ
አለችው። ልጁ ትንሽ ሲያስብ ቆየና እንዴት እንደሆነ ባታቂም ሰሞኑን በድብቅ አገኝሻለሁ። እንዳገኘውሽ እኔ የምልሽን ነገር ወዲያው መቀበልና ማድረግ አለብሽ። ካልሆነ ሕይወትሽ አደጋ ላይ ይወድቃል። አሁን ቶሎ ብለሽ ወደ የወንዜ ተመለሺ እና ደግሞ ሞሳድን የሚያስንቁ ሰላዮች አሉና በጣም ጥንቃቄ አድርጊ ብሎ መጽሐፉን አጠፈና ቻው እንኳን ሳይላት ድንገት ብድግ ብሎ ሄደ። ምህረት የልጁ ነገር ግራ አጋብቷት ሲራመድ ከኋላው ዝም ብላ በዓይኖቿ ሸኘችው። ወደ የወንዜ ሄደችና ጀርካኗን ተሸክማ ወደ ቤታቸው ጉዞ ጀመሩ። የግቢው መግቢያ ላይ ሲደርሱ ወንዲፍራው ከጠባቂ ጎረምሶቹ ጋር እሳት ለብሶ እሳት ጎርሶ ጠበቃት። የወንዜ ሁኔታው አላምር ብሏት ወንዲፍራውን እጅ ነሳችና ቀስ ብላ ወደ ግቢ ገባች። ምህረት በፍርሃት የወንዜን ተከትላ ልትገባ ስትል ወንዲፍራው በወፍራም መዳፉ የምህረትን ፊት አጮለው። ምህረት በድንጋጤ ቀልቧ ተገፎ የያዘችውን ጀርካን ስትለቀው እግሯ ላይ አረፈ። ራሷን እንደመሳት ብላ መሬት ላይ ቁጭ አለች። ጎረምሶቹ አንስተው ወደ ግቢ ይዘዋት ገቡ። ወንዲፍራው እየገሰገሰ ከጎረቤቱ ግቢ ገባ። በርቀት ወንዲፍራውን ያየው ምህረትን ሲያናግራት የነበረው ወጣት ቶሎ ብሎ በዛፎች ጀርባ ተደበቀና የሚሆነውን ማየት ጀመረ። ወንዲፍራው እየጮኸ
መከታው፣ አንተ መከታው
ብሎ ተጣራ። አንድ ሰው ከቤት ውስጥ ቀስ ብሎ ወጣና ወደ ወንዲፍራው ተጠጋ። ወንዲፍራው ሰውየው እስኪያወራ ጊዜ አልሰጠውም። ወዲያው በሰውየው ላይ መጮህ ጀመረ።
ትሰማኛለህ መከታው፣ ይሄ ባለጌ ልጅ እጮኛዬን እያሽኮረመመ ሲያባልጋት የእኔ ልጆች በዓይናቸው በብረቱ ታዝበዋል። ይህ ማለት እኔን መናቅ ነው። ከዚህ በኋላ ወደ እጮኛዬ ደርሶ ባገኘው አንገቱን ነው የምቆርጥለት። ዛሬንም ያለፍኩት የአንተ የወዳጄ ልጅ ስለሆነ ነው
ብሎ በስጨት እያለ ግቢውን ጥሎ ወጣ። ሰውየው ከኋላ እየተከተለ ወንዲፍራውን ቢጣራም የሚሰማው አላገኘም። አንድ ቀን አመሻሹ ላይ ምህረት የነጻነት ቦታቸው ላይ ብቻዋን ተቀምጣ የምሽቷ ጀንበር ላይ አይኗን ተከትላ በሐሳብ ነጉዳለች። ከኋላዋ አንድ ሰው መጣና አፏን አፈናት። ያፈናት ሰውዬ ቀስ ብሎ እንዳትጮሂ እኔ ነኝ ብሎ ከፊት ለፊቷ ቆመ። ምህረት ጸጥ ብላ በድንጋጤ አየችው። መጽሐፍ ሲያነብ የነበረው ወጣት ነው። ድምፁን ቀንሶ ፈጠን እያለ
አሁን የምልሽን ነገር እሺ ማለት አማራጭ ብቻ ነው ያለሽ
አለ ዙሪያ ገባውን እየቃኘ። ምህረት ግራ ገብቷት ዝም ብላለች። ልጁ የምህረትን እጅ ይዞ ፈጠን ብሎ እየተራመደ
ተከተይኝ
አላት። ምህረት ደመነፍሷን ተከተለችው። በወንዲፍራው ቤት በታች ወዳለው ሸለቆ ይዟት ወረደ። ወዲያው የወንዲፍራው ጎረምሶች ምንሽራቸውን ይዘው አካባቢውን ከበቡት። የመንደሩ ሰው በሚሰጣቸው መረጃ እየተመሩ በሸለቆዎቹ መካከል እየገሰገሱ ተከተሏቸው። ጠዋት ምህረት ከእንቅልፏ ስትነቃ ከምቹ አልጋ ላይ ተኝታለች። ያለችበትን ለማስታወስ ሞከረች። ትንሽ ቆይታ አስታወሰች። ያለችው ከአቤል ቤት ነው። አንባቢው አቤል ከሞት መንደር ነፃ ያወጣት ከአቤል ቤት። እሷ በተኛችበት ክፍል ማንም የለም። ማታ ላይ የሰጣትን ቱታ ለበሰችና ወደ ሳሎኑ ሄደች። አቤል ሶፋ ላይ ሆኖ ቴሌቪዥን እያየ ነበር።
እንዴት አደርሽ ምህረት
አለ በፈገግታ እያያት። ምህረት በፈገግታ እያየችው
እግዚአብሔር ይመስገን ባንተና በእግዚአብሔር እገዛ ደህና ነኝ
ብላ ካጠገቡ ተቀመጠች። የወንዲፍራው ጎረምሶች እነ ምህረት ወደ አዲስ አበባ እንደሸሹ መረጃ ደርሷቸው ነበርና ሌሊቱን ተጉዘው አዲስ አበባ ደረሱ። እንደ ባህር በሰፋው ከተማ ውስጥ ሁለት ሰዎችን ፈልጎ ማግኘት በህልም ብቻ የሚቻል እውነት መስሏቸው ተስፋ ቆረጡ። በወንዲፍራው ቤት ተስፋ መቁረጥ ማለት ደግሞ አንገትን መቆረጥ እንደማለት ነው። ለሳምንታት ቢፈልጓቸውም ስላላገኟቸው የሚደርስባቸውን ለመቀበል ወስነው ወደ ቀያቸው ጉዞ ጀመሩ። ክረምቱ አልፎ አዲስ ዓመት መጣ። ወንዲፍራው ተስፋ ባለመቁረጥ እነ ምህረትን በማፈላለግ ላይ ነው። ክረምቱ ሲያልፍ ሰርጉን ከምህረት ጋር ሊያደርግ ያሰበው ወንዲፍራው በመጠቃት ስሜት እየተሰቃየ ያገኘው ሰው ሁሉ ጋር መጣላት ጀምሯል። እነ ምህረት ወደ አዲስ አበባ ከገቡ ጀምሮ ሁሉም ቦታ ላይ የማዘዝ ጉልበት እንደሌለው ገብቶታል። እናም የቀን ከሌት ህልሙ ጠላቶቹን ስለመበቀል ብቻ ነው። ወራት ተቆጠሩ። ምህረት ወደ ቀደመ የአእምሮና የአካል ጤንነቷ ተመለሰች። በአቤል ቤት ደስ ብሏት መኖር ጀመረች። ከአቤል ሌላ በቤቱ ውስጥ ያሉት መጻሕፍት ወዳጆች ሆኗት። ወንዲፍራው በመጨረሻም ተስፋ ወደ መቁረጥ ደረጃ ደረሰ። ሁሉም ነገር በእጁ ወደ መሆን ተቃርቦ የነበረ ቢሆንም በመጨረሻ ግን ከሱ እጅ ማንም የለም እና እስከ ዘላለሙ ሁሉ ነገር በእጅ ይሆናል ወዳለው ወደ ጠንቋዩ በላቸው ለመሄድ መዘጋጀት ጀመረ። የመስከረም ወር መጨረሻ ላይ አቤል በቤቱ ልዩ ዝግጅት አዘጋጀ። ቤቱ በሻማዎች ብርሃን ተሞልቶ አሸብርቋል። በተለያዩ ዲኮሮች አጊጧል። በሻማዎቹ መካከል ወይን ቀዱና ሙዚቃ ከፍተው መጫወት ጀመሩ። አቤል በፖስታ የታሸገ ነገር ሰጣት። በጉጉት ውስጥ ሆና ፖስታውን ከፈተችው። University entrance examination certificate ይላል። ምህረት ያየችውን ማመን አቃታት። ሰርተፍኬቱ ላይ ምህረት አለሙ ቢሆነኝ የሚል ስም ተጽፎበታል። 485 አምጥታ ወደ ዩኒቨርሲቲ ለመግባት የሚያስችላትን ውጤት አግኝታለች። ወዲያው ዘላ አቤል ላይ ተጠመጠመችበት። በሌላኛው የምህረት የእድገት ቦታ ሌላ ክንውን እየተካሄደ ነው። ወንዲፍራው በቀይ ላሜራ የተዘጋውን በር በርግዶ ገባ። ሁለት ሰዎች ሊያስቆሙት ቢሞክሩም በርከት ያሉት የወንዲፍራው ጎረምሳ አጃቢዎች ቶሎ ወደ ግቢው ገቡና ሁለቱን ሰዎች በዱላ ሰባበሯቸው። ወንዲፍራው በግቢው ውስጥ የተሰበሰቡትን ሰዎች እየገፈታተረ በቪላ ቅርጽ ወደ ተሰራው ቤት ዘልቆ ገባ። ወዲያው እንደገባ የሚያጥወለውል ጭስ ተቀበለው። በቤቱ ውስጥ የነበሩ ሰዎች ወንዲፍራውን በድንጋጤ ያዩትና ተማጽኗቸውን አቆሙ። ጠንቋዩ በላቸው እያጉረመረመ ከነበረበት ቀና አለና ወንዲፍራው ላይ አፈጠጠ። ወንዲፍራውም እያፈጠጠበት፣
እሺ ጠንቋዩ፣ የብዙዎችን ሕይወት ሲኦል ያደረግከው ጠንቋይ፣ ሚስቴ የት እንዳለች ልትነግረኝ ትችላለህ?
አለ በምጸት ቃላት እየቀለደበት። ጠንቋዩ በመገረም
በእጅህ አሳልፌ የሰጠኸው አደል? ሌላ ምን ትፈልጋለህ?
አለው። ወንዲፍራው በንዴት ውስጥ ነው፣
ለዘላለሙ ያንተ አደርጋታለሁ ብለህ አደል ገንዘቤን የወሰድከው? ነገር ግን እንኳን የዘላለሜ ልትሆን አንድ ጎረምሳ ነጥቆኝ በተከበርኩበት መንደር የአገር መሳለቂያ ያደረገኝ። ለዚህ ሁሉ መነሻው አንተ ነህ። እኔ ደግሞ አንተን ለዘላለሙ ሸኝሃለሁ
አለና የታጠቀውን ክላሽ ጠንቋዩ ላይ ደገነበት። ጠንቋዩ በድንጋጤ ፈጦ ቀረ። ወንዲፍራው ሊራራለት አልፈለገም። የጠንቋዩ ጭንቅላት ላይ አከታትሎ ተኮሰ። ምህረት አዲስ ሕይወት ጀመረች። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ architecture department ትምህርቷን ጀመረች። እስከ ዘላለሙ አታገኘውም ብለው ተብትበው ያሰሩባትን ትምህርቷን በእጇ አስገባችው። በደስታ ፈጣሪዋን አመሰገነች። የታሰረባት ውስብስብ መንገዷ በፈጣሪዋ ኃይልና በደጋግ ሰዎች እርዳታ ተፈታላት። በመንገዷ ውስጥ የምትፈራውን ነገ ሳይሆን ተስፋ የምታደርገውን ነገ፣ አዲስ ሕይወት፣ አዲስ መንገድ ጀመረች። አበቃው። ከውብሸት ወርቁ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።